ሻላ ቲዩብ፣ ሻላ ቲዩብ፣ ሻላ ቲዩብ፣ ሻላ ቲዩብ። ሻላ ቲዩብ፣ ሻላ ቲዩብ፣ ሻላ ቲዩብ፣ ሻላ ቲዩብ።
ይህ ሻላ ቲዩብ ነው። ውድ ተመልካቾቻችን፣ ዛሬ ከኢትዮጵያ ህፃናት አምባ ልጆች ጋር አንዳንድ ቆይታዎች እናደርጋለን። የህፃናት አምባ ልጆች ምን ትዝታ ነበራቸው? ትዝታቸውን ያጋሩናል። አብራችሁን ቆዩ። የህፃናት አምባ ልጅ አጠገቤ ይገኛል። ይታገሱ ጌትነት አብሮ አደጌ ጓደኛዬ ነው። ይቴ፣ እስኪ ስለ አምባ አንዳንድ ነገር ልጠይቅህ።
ደስ ይለኛል።
አምባ ስንት ዓመተ ምህረት ገባህ?
በስመ አብ፣ 1976።
የት ብሎ ገባህ? መጀመሪያ የት መንደር?
ኦጋዴን መንደር አምስተኛ ብሎክ።
አምስተኛ አምስተኛ ብሎክ 5 ቁጥር።
5 ቁጥር።
ስለ አምባ በጣም ብዙ ብዙ ነገሮች ማውራት እንችላለን።
በጣም።
አጋጣሚ ያለን ጊዜ ትንሽ ነው።
እውነት ነው።
አምባ ስትገባ መጀመሪያ የገረመ ነገር ምንድን ነው?
በስመ አብ፣ አንድ ከአዲስ አበባ ያለው ርቀት በጣም ረዥም መንገድ። የመኢሰማ ልጅ ነኝ። በአጋጣሚ በመኢሰማ ነበር እኔን ያስገባኝ እና ህፃን ልጅ ለነበረ፣ እድሜው ከ6 እስከ 7 ዓመት ለነበረ ልጅ ከአዲስ አበባ ከእናቱ እቅፍ ለመጀመሪያ ጊዜ የወጣ እና በላንድ ሮቨር መኪና ሲሄድ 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 የማያልቅ ከዚህ 260 200 ምናምን ኪሎ ሜትር መሄድ በቃ ከዓለም መውጣት ነበር።
በጣም
እሱ በጣም አስደንጋጭ ነበረ። እና ደግሞ የዛኔ በነበረው መንገድ ምክንያት ይመስለኛል ከዚህ ጠዋት ብንወጣም እዛ የገባ ነው ማታ ነበረ ወይ በየመካከሉ ምሳ ምናምን ሲያበሉን ቆይቷል መሰለኝ። መሽቶ ነበር የገባ ነውና ልክ ስንገባ እኔ አዲስ አበባ የማውቀው አምፖል ይሄ ወደ ቢጫነት የሚሄደው ይሄ ክቡ አምፖል ነው እና ልክ እዛ አምባ ጨለማውን ተጉዘን ስንደርስ ነጭ አምፖል በህይወቴ ማለት ለመጀመሪያ ጊዜ ነጭ አምፖል fluorescent አየሁ እና በስመ አብ ምንድን ነው እንደዚህ አይነት አምፖል ደግሞ አለው ምናምን የሚለው የልጅነት ትዝታዬ።
Fluorescent።
ከዛ የሆነ አጥር የመሰለ ግን ቤት የሆነ ቤት ውስጥ ገባሁ። የመጀመሪያ experience ነው እንደዛ። ምክንያቱም እኔ እናቴ ቤት የማውቀው ሰፈር ውስጥ ያሉ ቤቶች ምናምን ነገር። ገባን። የመጀመሪያ ልብሳችሁን አውልቁ ተባለን። ከዛ የዋና ፓንት እንደተሰጠን አስታውሳለሁ። በኋላ ነው የዋና ፓንት መሆኑን የማውቀው። ለጊዜው ነው ቢጃማ ነው ተብሎ ተሰጠን። ተኛን። የዛኔ ያ የመጀመሪያ experience።
የት መንደር ነው ያልከኝ?
ኦጋዴን መንደር አምስተኛ ብሎክ 5 ቁጥር።
ስለዚህ እስክጨርስ ኦጋዴን ነበርክ ወይንስ?
Elementary እስክጨርስ ያንን ክፍል መንግስቱ መንደር ሄድኩኝ መጨረሻ።
ኦጋዴን፣ ከዛ በኋላ መንግስቱ አሁን ስነ ጽሁፎች ላይ ነው ያለው። በጣም ትጽፋለህ። አንዳንድ የግጥም መጽሐፎች አሉ። ስንት የግጥም መጽሐፎች አሉ?
ወደ ሁለት የግጥም መጽሐፍቶች አሉኝ። ነው ሶስት ማለት ይቻላል። ደጅ ያደረ ልብ፣ የደመና መንገድ እና የጥቁር ነጥብ የተሰኙ መጽሐፍቶች አሉኝ።
አዎ፣ የአምባ ልጆች በብዛት አሁን በተለያየ ሙያ ዘርፍ ላይ አሉ። በስነ ጽሁፍ ላይ አንተ አለ፣ በሙዚቃ ላይ ብዙ ልጆች አሉ እና አምባ ብዙ አዎ፣ ብዙ ልጆች አፍርቷል።
ጨምሮ።
ብዙ ልጆች አፍርቷል። ከአምባ ማትረሳው ስም ምንድን ነው? እስኪ ስሞች ብዙ በጣም አስገራሚ አስገራሚ ስሞች አሉ።
አይገርምም? አሁን ገና ስትጠይቀኝ ወደ አፌ በጣም ብርጥጥ የሚል
ብርጥጤ እኮ ቅጽል ስም ነው።
ቅጽል ስም ነው። አሁን ከአንዳንድ ማለት ቅጽል ስሞች ነው ትዝ ያለኝ ወዲያውኑ ወደ አፌ ላይ።
ሀብታሙ ይባላል ጓደኛችን።
ግን የሚገርም ነገር እሱን እምብርጥጤ ብለን እኛ አዎ፣ ወፍራም ስለነበረ ነው።
ወፍራም ስለሆነ ነው።
በሱ ብቻ ግን ከዛ በኋላ ሌሎች ልጆችም አንድ ሁለት ልጆችም እምብርጥጤ የሚባሉ ልጆች አጋጥመዋል እዛው ማለት ነው የእሱን ስም የወረሱ።
አዎ፣ በጣም በጣም ከተለያየ አካባቢ ስለመጣን ስሞቻችን በጣም የተለያዩ ነበረ።
በጣም።
በጣም ደስ ይል
አንዱ ከአምባ የምታገኘው የተለየ ነገር ከአራቱ ማዕዘን የኢትዮጵያ ክፍል ነው የተሰባሰበው። ከኤርትራ አንስቶ እስከ ሞያሌ ድረስ፣ ከአሶሳ እስከ ሱማሌ ጠርዝ ድረስ ያለ ሰው ነው የተሰበሰበበት። ስለዚህ የባህል፣ የቋንቋ፣ የምናምን የተለያየነት አለ። ስለዚህ ስያሜዎቹ እኔ በለመድኩት የቤተሰብ ስምና በማገኛቸው ስሞች መካከል ላይ የተለያየ ነው። ምንም ጥርጥር የለውም። ከተለያየ ብሔር ከመምጣቱ አንጻር። ስለዚህ አንዳንዴ ለስሙ እንግዳ እንሆናለን፣ አንዳንዴ ለአነጋገሩ እንግዳ እንሆናለን። Imagine በጣም remote ከሆነ ገጠር ውስጥ የመጣና ከተማ ውስጥ ከመጣ ጋር እኩል ነው አንድ ቦታ ላይ የተገናኘ ነው እና fun ነበረ እና ስሞቹን ብናነሳቸው ብዙ ናቸው ማለት ነው።
በጣም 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 ነው የማመሰግነው ይቴ ለሰጠኝ አጭር ጊዜ። ወደፊት ሰፊ ጊዜ እንደምትሰጠኝ ተስፋ አለኝ። በነገራችን ላይ አሁን እየሰራሁ ያለው ስራ አለ፣ አዲስ ስራ?
አሁን እንደው አንዳንዴ መናገር ያደከመኝ ከስራና ከኑሮ ጋር በጣም ወጥሮ ይዞኝ ያልጨረስኩት አለ። በዚህ ዓመት እግዚአብሔር ቢፈቅድ ቢያልቅ ብዬ የማስባቸው ወደ ሶስት የሚጠጉ አምባ ላይ ያተኮሩ ነው፣ ሁለት አምባ ላይ ያተኮሩ መጽሐፍቶችን ተጀምረው ከተዝረከረኩ ከተቀመጡ ቆዩ። ትምህርቶችም ስራ ምናምንም እየወጣጠረኝ፣ አንድ ግን ለዚች ሀገር ያስፈልጋል ብዬ የማስበው ትልቅ መጽሐፍ already ተዘጋጅቷል። የ editing እና አንዳንድ polish የማድረግ ነገሮች አንቀው ይዘውኛል። ብዙ ሰዎች push እያደረጉኝ ነው። እግዚአብሔር ቢረዳኝ ይወጣል ብዬ አስባለሁ። ግን ቃል መግባት ስለሰለቸኝ እሱን በተመለከተ
ተስፋ እናደርጋለን ለአንባቢዎችህ ቆንጆ መጽሐፍ እንደምታደርስ፣ የእኛንም ቆንጆ ታሪክ
ይሆናል ብዬ ተስፋ አደርጋለሁ። ከእናንተ
አምባ በጣም ብዙ ታሪክ ስላለው።
እውነት ነው። አብዛኛው ነገር አልቋል። ግን በየጊዜው የሚመጡ ለውጦችን እነሱን include ለማድረግ፣ አንዳንድ refine የሚደረጉ ታሪኮችን ደግሞ exclude ለማድረግ በዛ ምክንያት ነው ያረፈዱት በአብዛኛው።
በጣም ነው የማመሰግነው በተመልካቾቼ ስም።
እኔም በጣም
አጋጣሚ ሻላ ቲዩብ እኛው ያደግንበት ቦታ ላይ ያለ ሐይቅ ነው።
እውነት ነው። ሻላ ሐይቅ።
ዋኝተሃል?
ውሃን በብርጭቆ ብቻ ነው። ከዛ ውጭ ብዙ
በነገራችን ላይ እሱ ሐይቅ ላይ ስትታጠብ ፀጉር brown ያደርጋል።
በዚህ አጋጣሚ አንድ ልጅን ጓደኛችንን ላስታውስህ። ወንድሙ ገብረ መስቀልን ታስታውሰዋለህ?
አዎ፣ ውሃ ውስጥ
ውሃ ውስጥ ገብቶ የሻላ መስመር ላይ ሄደው ጅዶ ወንዝ ውስጥ ገብቶ እንዳረፈ እና ሁልጊዜ የእኛን ቡድን የእኛን team ይሄ አቡሌ ቡድንን ሳስብ ትዝ ከሚሉኝ እና ከቀሩብን ልጆች መካከል ሁሌ ወንዴ ነው እና ወንዴ ሁሌ ትዝ ይለኛል። እሱ ላነሳልህ ነፍሱን ይማር።
ነፍሱን ይማር። አዎ፣ አመሰግናለሁ ይቴ።
በጣም thank you።
Thank you። እሺ፣ እስኪ አሁን ደግሞ ሌሎችን ልጆች እየፈለግን እያዋራን ስለ አምባ ስለነበረን ቆይታ እንቀጥላለን። አብራችሁን ቆዩ። ቀጣዩ ወንድሜ ሰብስቤ አዳሙ ይባላል። እሱም አብሮ አደግ ወንድሜ ነው። ሰብስቤ አምባ በስንት ዓመተ ምህረት ገባ?
በ1973 ሲመሰረት አብሮ የገባው ነኝ።
Okay፣ እኔም ከኔ እኩል ነው የገባ ነው ማለት ነው። የት የት መንደር?
መጀመሪያ ዘሰብላ አብዮት፣ ከዛ በኋላ ዘርዓይ ደረስ፣ ከዛ በኋላ ያው መንግስቱ ኃይለማርያም።
ከዛ በኋላ? ከዛ? መንግስቱ ኃይለማርያም። የጨረስከው መንግስቱ ኃይለማርያም።
መንግስቱ ኃይለማርያም።
እስኪ የምታስታውሰው አምባ በጣም ብዙ ትውስታ አለን በነገራችን ላይ።
አዎ፣ በጣም ብዙ ትውስታ አለን።
የኳስ ሜዳችን ትዝታ አለ።
የኳስ ፍቅሩ ስላለን ሜዳዎች አዎ፣ እና አቡሌ ሜዳ አይረሳም።
አዎ፣ በጣም ኳስ ጎበዝ ነበርክ። በጣም ትዝ የሚለኝ በጣም ፍጥር ትችላለህ። ብዙ ልጆች ነበሩ። እነ ሳልቴ ሻንካ ታስታውሰዋለህ?
ተኬ።
ተኬ ሳልቴ አሁን ተከላካይ ነበር አይደል? አያሳልፍም። በጣም።
አያሳልፍም። አዎ፣ አይጦ።
ደርሶ ያውቃል የሳልቴ ጠረባ?
እንጠነቀቃለን በጣም እና ያ አይረሳኝም።
ሌላስ የምታስታውሰው ነገር ዶሮ እርባታ የነበረው?
ዶሮ እርባታ፣ ከብት እርባታ፣ ንብ እርባታ፣ ምግብ አገልግሎት፣ woodwork ሁሉም ደርሰውኛል። ከብት እርባታው ጋር ያቺ ሞላሰሷ ትጣፍጥ ነበር።
እሱ እኮ ከሸንኮራ ተረፈ ምርት ነው።
አዎ። ዶሮ እርባታም ያው እንቁላሉ አለ።
እንቁላሉን በምንድን ነው የሚወጣው?
በፍግ።
በፍግ ማለት እስኪ?
በገሪ አውጡ ስንባል እዛ ውስጥ አዎ፣ እንቁላሉ ቀድሞ ይገባና ፍጉ ከዛ በኋላ ከዛ ሄደን እዛ እንደብቀዋለን።
ፍጉን አውጡ ሲባል? እላዩ ላይ ይደረባል።
ግማሹ በደህና ይገኛል፣ ግማሹ ደግሞ ሸለመጥማጥ ያገኘዋል።
ከዛ ቤት ገባና በምንድን ነበረ?
በባሊ ይቀቀላል።
በባሊ።
ያለዛ ጥሬው ለፀጉርም አሪፍ ነው።
ስቶቭ የለንም፣ ማብሰያ የለንም። እንዴት ነበር ዘዴው?
ኪስ ቤት የምትባላለች ከበደ ነፍሱን ይማረው ከቤ አይረሳንም። ምርጥ ወንድማችን ነው። እሱ ባሊ ነበረው፣ ኪስ ቤት ነበረ። እዛ ይቀቀልና
የምንቀቅልበት ኤሌክትሪክ ታስታውሰዋለህ? ራሳችን ነበር የምንሰራው።
አዎ፣ እዛ እሱ በቆርቆሮ ነው እዛ የሚሰራው።
የሆነ በቆርቆሮ በእንጨት አድርገን
አዎ፣ እሱን አስታውሳለሁ። ያው ከሌላ ተገዝቶ ሳይሆን እዛ ሆኖ የሚሰራ ነገር ነው።
ሰብስቤ አሁን በምን ሙያ ላይ ነው ያለው?
አሁን ኢትዮጵያ ሆቴል purchase and supply management ከተማርኩ በኋላ በዛ 7 ዓመት አካባቢ አገልግያለሁ። አሁን ጠቅላላ አገልግሎት ኃላፊ ሆኜ ኢትዮጵያ ሆቴል ውስጥ አለ።
በጣም ደስ ይላል። ለነበረን ቆይታ በጣም አመሰግናለሁ።
እኔም ክብር ይስጥልኝ። በጣም እኔም ስላገኘው በጣም ደስ ብሎኛል።
ስላገኘሁም በጣም ደስ ብሎኛል። የልጅነት እሺ ሰብስቤ መልካም ጊዜ። በአምባ ታሪክ ዝነኛ ነው። ስሙ ዝና ይባላል። ዝናይ ስላገኘው በጣም ደስ ብሎኛል።
እኔም በጣም ደስ ብሎኛል ወንድሜ።
አምባ በስንት ዓመተ ምህረት ገባ?
76 ወደ መጨረሻው አካባቢ ነው። Already 75 ልክ ኩባ ልጆች ሲወጡ ነው የገባሁት።
እንደገባህ የት መንደር ነው የገባህ?
ለማደር ነው ግን ሰብለ አብዮት ነው የገባሁት። ማነው 06።
የትንንሾች በጣም።
06 አዎ፣ አድሬ ያለው። ስለዚህ 06 ገብቻለሁ ማለት ነው። ለ2 ቀን ከአርብ ቀን ነው የገባ ነው። ቅዳሜና እሑድ እዛው ተኝተን እኔ አሁን እንግዲህ የእድሜ ጉዳይ እንግዲህ ያው ለመጨቃጨቂያ አመጣታለሁ ብዙ ጊዜ ልጅ ነኝ ለማለት 06ቷን አመጣታለሁ እና 06 ነኝ ብዬ ከዛ አደርን። በማግስቱ ዘራይ መንደር ገባው።
ከዘራይ ድረስ ስንት ዓመት?
ዘርዓይ ደረስ እስከ 81 ዓመተ ምህረት እዛ ቆይቻለሁ። በመሀል ላይ ውጋዴ ሄጄ ነበረ።
ለምን?
ለውጋዴ ስድስተኛ ክፍል አልነበረም። ዘራይ ስንመጣ ስድስተኛ ክፍል ስላልነበረ እኔ ወደ ውጋዴ ሄጄ ነበር። ከዛ ውጋዴ በረባሽ ተብለን ወደ ዘራይ
ረባሽ ተብሎ
ተመለስኩ። አዎ፣ እንግዲህ ዘራይ ነበር የገባሁት። ተመለስኩና ወደ ዘራይ ተመለስኩ። ዘራይ መጣሁ ማለት ነው።
በነገራችን ላይ በጣም ብዙ ትዝታ አለን አምባ፣ በጣም ብዙ ተወርቶ የማያልቅ ነው። በጣም የማትረሳው ነገር፣ በጣም የምታስታውሰው ነገር እስኪ ንገረኝ። በጣም ወይ የሚያስቅህ፣ በጣም የሚገርምህ ነገር።
ውይ አምባ ብዙ ትዝታ ነው ያለኝ። እኔ በተለይ ብዙ ጊዜ እንደው life ኤ ማለት እዛ ብዙ ነገር እንግዲህ ትንሽዬ የባህሪም እንትን ነገር ነበረ። ትንሽ ኃይለኝነት ሳይሆን እንትን ነው፣ አትንኩኝ ነገር ነው እንጂ ፈልጌ እንትን አይደለሁም። ባህሪ ብዙ ሰው ሊያውቀው ይችላል፣ አላውቅም። ግን በእኔ ማለት ነው ያው አትንኩ ነው። ሰውን ሲነካም አልወድም። በዛ ምክንያት ኃይለኝነት ውስጥ ገብቼ ሊሆን ይችላል፣ እሱን አላውቅም። እና እኔ ምንድነው ማስታውሰው ገና እንደገባው ዘራይ መንደር ነበር የገባ ነው እና እንግዲህ ከተማ ልጅ ነን እኛ፣ ከአዲስ ከ4 ኪሎ ነው የመጣሁት እና ትንሽ ከተማውንም ለመድ አድርገናል። ያው 11 ዓመት ምናምን ነው ያለው፣ ግን በደንብ አውቃለሁ። ስንገባ የትልቁ challenge የነበረው ድብድብ ነበረ እና ከእያንዳንዱ ጋር ቀጥታ fight ነበር ደረጃ ለመያዝ።
ደረጃ ለመያዝ።
በቀን ከስድስት ከምናምን ሰው ጋር ጣላ ነበር፣ አደባድቡ ነበረ። የቁጭ ብለው ትልልቆቹ አደባድበው ደረጃ ደረጃ ይዛለሁ እና በአጋጣሚ ትልቁ ልጅ አክሊሉ ቱሉ ነበረ ይመስለኛል። እሱ እንትን አልኩና ደረጃ እዛ ላይ ከፍ አለ እና እሱ ማረሳው ነው። ከዛ በኋላ ነው ይመስለኛል ይሄ አሁን ወደ እንትንነቱና የገፋኝ እሱ ይመስለኛል።
ኃይለኛ
ይሄ የራስን የመከላከል።
በነገራችን ላይ እንኮይ ለቀማ የሚባል ነገር ነበር።
አዎ እኮ።
ለቅም ነበር። እኛ በተለይ ትንንሾቹም ሄደን እንለቅም ነበር እና ትልልቆቹ ደግሞ ቁጭ ብላችሁ ታክስ ትሰበስቡ።
እሱ ጉዳይ ምን ሆነዋል መሰለ፣ ዘራይ ሆነን እንግዲህ group ነበረን። ያው group ኦች አሉ። የዘር ሁለተኛ ብሎክ፣ አንደኛ ብሎክ፣ ሶስተኛ ብሎክ group አለ። እኛ የራሳችን group አለ። እነ ትንሽ ከፍ እንል ነበረ እንዳልከው። እኔ ተራራ ወስጄ አላውቅም፣ ግን ሰው ሰጥቶኝ ነበር። ተራራ አለ ብለውኛል። የራሴ እኔ ዳንኤል ብርሃኑ እኔ እና እንትን እንደውም አሁን ብዙ ጊዜ የሚያስታውሰኝ ባልቻ ነው። ባልቻ ብዙ ጊዜ ትቀጠቅጠኝና እዛ ቦታ ላይ ታዘረግፈኝ ነበረ ምናምን ይላል። እኔ ረስቼዋለሁ ድሮ ስለነበረ።
በጣም የማትረሳው አሳዳጊ፣ ከአሳዳጊዎች ውስጥ በጣም የማትረሳው?
ወራና አረሳው።
ወራና።
ወራና ቡልቡላ ነው።
ምን ኃይለኛ ነበሩ?
አዎ፣ መጥፎ ጥሩ ጉዳዮች አልነበረንም። ከእሱ ጋር በጣም እንትን ነበረን። ከእሱ ጋር እንትን በኋላ ላይ ያው አደግንና especially በሃይማኖት ጉዳይ ነበር ከኔና ከእሱ ጋር የተጋጨ ነው። ከዛ በኋላ እንደዚህ ተያይዘናል ለረዥም ዓመት። ወደ ይሄ የምር ታሪክ እንትን እንዳይል፣ ምናልባት ከሌላ ጋር እንዳይል እንዳይል የኔ ስሜቴ ስለሆነ ነው።
አይ፣ ከሌላ ጋር
ከእሱ ጋር አንድ ጊዜ እቺ የጴንጤ እንዳላት ያንቺ Bible አለች አይደለም፣ ይዤ ገባው አምባ እና ያኔ ጴንጤ ይመለመል ነበር፣ ይፈተሽ ነበር እና እዛ ውስጥ አይፈቀድም ነበረ እና አገኘብኝ።
ነበር። ሃይማኖት በጭራሽ እዛ
አስገባኝ ቢሮ። ሲያገኘኝ አንተ የወታደር ልጅ አይደለም፣ አባትህ ቄስ ነው ምናምን አለኝ። አለቀስኩ። በጣም ነው ስሜቴን የነካው። ከዛ በኋላ ከእሱ ጋር ተመቻችተናል።
በጸብ ነው ማለት ነው። ከአስተማሪዎችስ የምታስታውሰው?
ከአስተማሪዎች ያው ትምህርት ቤት ላይ አሁን እንግዲህ ትንሽ
በዱላም ቢሆን የምታስታውሰው?
አስተማሪ ማንን ነው ማስታውሰው? ማን ታምሩ፣ ማነው ዳንኤል ታምሩ፣ ያው friend ነበርን። መጨረሻ ላይ የአማርኛ teacher በጣም እንግባባ
ድምፁ በጣም በጣም የሚገርም ነው።
ሀው በጠይቃችሁ እስኪ ከዚህ ውስጥ ብዙ ስምንተኛ ክፍል ላይ አማን 11ኛ ክፍል ላይ ነው ምናምን።
ባገኘው እኔ በጣም ነው ደስ የሚለኝ።
እሱ ትዝ ይለኛል። በእንትንም ነበረ፣ በሰል ያለ ነው፣ እንቀራረብ ነበር ከአስተማሪ ሌላ ከአስተማሪ ጋር ብዙ እንትን የለኝም።
በጣም ነው የማመሰግነው ዝናዬ። አጭር ብትሆንም የአምባ ታሪክ እንዳልኩ ብዙ ነው።
አዎ፣ ሌላ ምንድን ነው አሁን እንግዲህ ታሪኮቻችን ብዙ ጊዜ ተበጣጥሰው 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 ወደ አንድ መቀጣጠል አለብን። እንዳልከው የኔ የትዝታ ነው ምናምን ልጋ ነው የምንለው ነገር አለ። ለምሳሌ አሁን እንደው የረሳሁት ብዙ ጊዜ ደስ የሚለን እንደ adventure የምቆጥረው መዝረፍ ነው። እንትን ሙዝ እርሻ ውስጥ።
ቅድም አንድ ጓደኛዬ ሳወራው ነበር።
አዎ፣ ሙዝ እርሻ ማለት እንትንም ነበረን። በቃ ይሄ በስነ ስርዓት እኔ አሁን ራሴ ይገርመኝ ነበረ። አንድ ጊዜ እንደውም ምን ተባባል፣ አበበን ዘበ ጥበቃ ነበረ፣ አበበ ጥበቃ ነበረ። የረሳሁት ስላስታወስኩት ነው። እና እዛ እሱ ዳር ላይ ነው እና በአጋጣሚ መስኖ ነበረ፣ መስኖ ተለቋል።
የዚህ የግድቡ መስኖ።
ግድቡ፣ አዎ፣ ግድቡ እና ሙዙ ተለቋል። እሱ ዳር ላይ ነው ያለው። ቀጭን ነው። አበበ ታስታውሰው ነው። ቀጭን ነው እና ትንሽ ነው። እኛ physically መርጠዋለን። እና ልክ መጣ ሲባል እኔ ዋንግ ነበረን እና አንሮጥም ተባብለን እንይዘዋለን ብለን ነበር። ሩጫ ተጀመረ አለ። የት ይሄ ውሃ ውስጥ።
ይዛችኋል ሙዝ ወይንስ?
አዎ፣ ምኖ መጣ ሲባል አልያዝንም፣ ምኑን እንይዘዋለን? ውሃ ውስጥ ነው ያለ ነው። ይሄ ውሃው እንዴት እየገባ ነው እየወጣ እየገባ ነው እየወጣ ልክ እዛ ጋር ስንደርስ እሱ ቆሟል። ቀጭን ነው እላለሁ። ቀጠን ቀጠን አልኩ። በቃ ደክመናል እዛ ውሃ እንትን ውስጥ እና ይሄን አስታውሳለሁ።
በጣም ሙዝ እርሻው በጣም ደስ የሚል ነበር።
በጣም። እና ታደሰ ዳኜ ነበረ የሚያስተዳድረው። እሱ ጋርም ብዙ ታሪክ አለኝ። ታደሰ ዳኜ ሙዝ ፈቅዶልኛል።
የሙዝ እርሻው ኃላፊ በሞተር እየዞሩ።
ታደሰ ዳኜ። እንደው ማስታወሻ እነሱ ያው በመዘረፍ ምናምን ተባልና ተፈቅዶልን ነበር። በተወሰነ ሰዓት እንሂድና ሙዝ በቃ እንዳትነኩ፣ ይሄ ጥሬ የምናወርድ ነበረ። ጥሬ አውርደንም ማይሆን የማይበላሽ እናበላሽ ነበረ። ከርከሮ የሚያወጣብን ይበላብን ነበረ። አንዳንዴም ያላግባብ ፓፓዬ ስንመታ ጥሬ ይረግፍ ነበረ። ያው እኛ advantage እንትን ነው ደስ ነው የሚለኝ። አሁን ቤት በላንም ባልበላንም እንደዛ ማለት ነበረ። እንደዚህ ነው ያሳለፍነው።
ደስ የሚል ጊዜ ነው የልጅነት ጊዜያችን። ነገራችን ላይ አሁን አንድ ያወራሁት ልጅ ቢታገሱ ጌትነት በመጽሐፍ መልክ አንዳንድ ነገሮችን እየጻፈ ነው ስለ አምባ ታሪክ። በጣም ብዙ ታሪክ ነው ያለው። የሚቀጥለውም ትውልድ እንደዚህ የህፃናት ማሳደጊያዎች ተስፋፍተው፣ እኛ በጥሩ ነው ያደግነው። በጣም የሀብታም
ነው።
እና ይሄንን ህዝቡም የሚያውቀው አይመስለኝም። የሚገርም።
አዎ፣ እንትን ነው እሱ ጋር ምንድን ነው ብዙ ሰው ያውቀዋል። ይሄ አያውቀውም ለመካድ ካልፈለገ በስተቀረ በዛን ጊዜ እንደውም የሚኒስትር ልጆች እኮ ተገፍተው ላይ መጡ እንደዚህ አይነት ነገርም ነበረ። እሱ ያውቁታል። መንግስቱ ባለበት ዘመን ማለት ነው። ቆንጆ ነበረ። ልክ እነሱ ሊገቡ አካባቢ ላይ እንደውም ማንሳት ያለብህ ይሄ የአመፁንም እሱ ጉዳይ ላይም ትልቅ issue አለ። የአመፁ ላይም እኔ ብዙ ተሳትፎ ያለው ብዙ እንትን አለ። ሚዲያ ላይም ባይቀርብ እንደዚህ ባይሆንም እንትን አይልም። ግን ምንድነው አሁን እኛ ከወጣም በኋላ በጣም ብዙ ነገር እኔ ማላቅም የልጆች ስርዓት ተበላሽቶ በጣም ትንሽ ልጆች abuse ተደርገዋል። አሁን አንድ የጻፈችው መጽሐፍ አለ፣ እንደዚህ አምባ እንደዚህ አይደለም ምናምን እስከምንል ድረስ ማለት ነው። እና አሁን አምባ ታሪክን ስንጽፍ ተከታታይ ነገሮች መደረግ አለባቸው። ቀጥታ ከመጀመሪያውም የመጨረሻውም መስመር መያዝ አለበት።
እስከ መጨረሻው
አሁን confuse ይሆናል። አምባ ልጅ ሆኖ አንድ ልጅ ምን በመጥፎ የሚያስታውሱ አለ። አሁን አምባን እኔ በምን እንዴት ብለህ እንዴ ማንም ሊነካብኝ በመጥፎ ግን የሚያስታውሱ ሰዎች አሉ።
ግን አሁን የጭን ቁስልን ያነበበ ሰው አምባን የሚስልበት መንገድ አንተ ከምታውቀው አምባ ውጭ ነው።
በቃ እሱን ነው የምልህ። Reality ም አለ።
Reality ም አለ።
Reality ም አለ። እሱን እኛ አናውቅም።
መጀመሪያውና መጨረሻው ተቆራርጦ ሲቀርብልህ የመጨረሻው መጥፎ ስለነበረ የመጨረሻውን ያነበበ ሰው የመጀመሪያውን ታሪክ አያውቅም።
አያውቅም። እሱ ነገሮች ደግሞ መቀጣጠል አለ እንዳልከው አሁን እዚህ ላይ የምትሰራ ከሆነ ትንሾቹ ነው ያው አሁን ተቀራርበን ማን ተዋውቀው አሁን ስለ አምባኛ በጣም እኔ አሁን በጣም ደስ ብሎኝ ነው የማወራው። ምንም በቃ ምረሳው ነገር የለም። በጣም ደስ እያለኝ ነው የማወራው። ሳገኝ አምባን በጣም ደስተኛ ነኝ። እሱ እንዳለ ሆኖ ደግሞ በጣም የማይመቸው አለ። በባህሪም ቢሆን ተመችቶት ያልሆነ አለ። ባህሪው ሊሆን ይችላል። Flexible ሆኖ ወይ ተጋጭቶ ምናምን ብሎ life ኡን ያለፈም ሰው አለ። ግን እንደዛ አይነት ታሪኮች ስላሉ እነሱ ተቀጣጥለው የአምባን አንድ ወጥ ታሪክ ቢሰራ ለእኛም እንዳልከው እዛም ላይ የተወሰነ እንትን ብለናል። ይሄ የአምባ ማህበር እዛ እድር ውስጥም አለሁበት፣ ኮሚቴ ውስጥም አለሁበት። የአምባን ላይ ማስመለስ እንትን ውስጥም የተወሰነ እንትን አድርገና አድርግ ያለው ግን አድርገናል አብረን። እሱም ላይ ምንድን ነው እንዳልከው የእኛ ተመክሮ ትልቅ ነገር ነው። ገባ? አሁን እነ የታገሱ ትልቅ ስራ እየሰሩ ነው። እኔ መቼም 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 በቃ ለእኛ ለነሱ የናሱ የራሱ መቼም ላይ የሚያገኙታል። ለእኛም ራሱ ትልቅ ክብር የሰሩት ስራ ነው። የእነ የታገሱ ስራ መቼም የማረሳውና ለትውልድ ለምሳሌ እዛ ውስጥ አምባ ውስጥ ያለነውን life ነው እየኖሩ ያሉ ልጆቹ፣ ገባ? በምንም መልኩ ቢሆን ማለት እሱን መደገፍ ትልቅ ኃላፊነት ያለብን ኢምፓ ማለት እሱ ትልቅ እና እነሱ ክብር ሊሰጣቸው የሚገባ ነው። መሰረትም ነው። አሁን አምባ ልንመሰረት ብንል እኔ ከዛ ነው የምነሳው። ለምን በለኝ የአምባ ልጆች ናቸው ያሳደጓቸው። የአምባን ይዘው ሊሄዱ የሚችሉት እነሱ ልጆች ናቸው። አምባ ያሳደጓቸው ባህሪያቸው አሁን መዝሙሩ confer የሚያደርጉ በብዙ ቦታ ላይ የሚያደርጉ በጣም ደስ የሚል ነገር ነው። እኔ እሱ ነው በቃ የሚታይ እና እነሱ base ጥለዋል። ገባ? አሁን ለመጠየቅ እንኳን ወደዛ ነገር ለመሄድ ብንል እንደ ማህበርም ተሰብስበን እነሱ ትልቅ ተሞክሮ አላቸው። ለምንድን ነው የምልህ፣ አንድ አሁን እኛ የክፍለ ሀገሩ ነው የተመርጠን አምባ ውስጥ የገባ ነው። ብዙ ብዙ በጣም በጣም የተለያየ ህብረተሰብ ነው። እሱ ውብ ነው። ገባ? እነዚህ ደግሞ ከአንድ compound ውስጥ የመጡ ናቸው። እዚህ አሁን ኢምፓ የሚያደርጉት ግን ምንድን ነው interest ኣቸውና አስተዳደጋቸው ደስ ይላል። እነሱንም ግን እንድናደርግ ነው። አመሰግናለሁ ሳሚ ስላገኘው በጣም አመሰግናለሁ።
በጣም ደስ ብሎኛል።
እሺ።
በጣም አመሰግናለሁ። ሌላ ሰፊ ፕሮግራም መስራት እቅድ ስላለን እዛ ላይ እንግዲህ ሀሳብን እንደምታካፍልን ተስፋ አለን።
ችግር የለም ወንድሜ፣ በጣም እርግጠኛ ነኝ።
አመሰግናለሁ።
እሺ።
አሁንም የማቀርብላችሁ እንግዳ አብሮ አደጌ ነው። ጥሩነህ ፈለገሕይወት ይባላል። በስንት ዓመተ ምህረት ገባህ አምባ?
አምባ የገባሁት በ1973 ዓመተ ምህረት።
73 ዓመተ ምህረት።
መስከረም 5 ማለት ነው።
መስከረም 5፣ አዎ፣ የመጀመሪያ ዙር፣ አዎ። A2 ገባ።
A2 ክፍል ነበርኩኝ።
እኔ ደግሞ A2 B1 ነበርኩ እኮ እኔ። ከእናቴ ጋር B1 ነበርኩ። ከዛ ወዴት መንደር ገባ?
06 ያው ለአንድ ዓመት ነው የተቀመጥኩት። ከአንድ ዓመት በኋላ ወደ ዘርዓይ ደረስ ገባው።
ዘርዓይ ደረስ ስንተኛ ብሎክ?
መጀመሪያ ስንገባ ሴቶች ብሎክ ነው የገባነው።
ለምን?
ለምን እንድንለምድ ተብሎ ሴቶች ብሎክ ነው የገባነው። ሴቶች ብሎክ ቆይተን ተላመድና ከተላመድን በኋላ ወደ ወንዶች ብሎክ ሄድን ማለት ነው። ወንዶች ብሎክ አምስተኛ ብሎክ።
አምስተኛ ብሎክ፣ አምስተኛ ብሎክ፣ አምስተኛ ብሎክ። አዎ።
እማማ ኢትዮጵያ ጋር ማለት ነው።
እማማ ኢትዮጵያ፣ አዎ። አሳዳጊያቸው እማማ ኢትዮጵያ ነበሩ። አዎ።
ከእሷ ጋር ነው ያው ፎቶ እንደውም አለን ከእማማ ኢትዮጵያ ጋር።
አባ ጦርስ ማን ነበር?
አባ ጦራችን ዘነጋኋቸው።
እሸቴ በሻ አልነበሩ?
እንትና ሱቅበል።
ሱቅበል፣ ሱቅበልማ ስድስተኛ ብሎክ ናቸው። አዎ። ሻምበል ማን ናቸው? በጣም ጺማቸው ረጅም።
ውይ በጣም ደስ
አዎ፣ ረጅም ጊዜ ነው ነገሩ። አዎ። አቡሌ ሜዳ ኳስ ትጫወት ነበር?
እንዴ በጣም።
ማንን ታስታውሳለህ እስኪ?
እኔ ብዙ ጊዜ በፊት ያው ልጅ እያለሁ በጣም እጫወታለሁ። እያደግን ስንመጣ ወይ ከጨዋታ ወጣን እና more ግን ደስ የሚለኝ ጨዋታ ሌባና ፖሊስ።
ሌባና ፖሊስ። አዎ።
በጭቃ ላይ የምንጫወተው ማለት ነው።
እንትኖችስ ከብት እርባታ፣ ዶሮ እርባታ ስንሄድ የምታስታውሰው ነገር አለ?
በጣም አስታውሳለሁ። እኔ በጣም ትዝ የሚለኝ የዶሮ እርባታው ነው። ዶሮ እርባታ ያው ዶሮዎቹ ስለሚያግዙ እንቁላል ይሰበራል፣ ይጠጣል፣ ወዲያ ለዶሮቹ ይሰጣል፣ ምንም አይታይም።
እንቁላሉ እንትን ቅርፊቱን ይበሉታል።
ቅርፊቱን ይበሉታል። እንቁላል ሲጠጣ በአስኳሉ ማለት ነው። ወዲያ ትሰብራለህ፣ ትጠጣዋለህ፣ ወዲያ ስትጥለው ዶሮዎቹ ይበሉታል። ስለዚህ ምን እንደተወሰደ አይታወቅም ማለት ነው።
በጣም የሚገርም system ነው።
ይለኛል። ሌላው በጣም more ደግሞ ትዝ የሚለኝ የእርሻው የሙዝ ሙዝ እርሻ።
ሙዝ እርሻ።
ሙዝ ያው በሶስት መንገድ ነው የሚበላው። አንደኛ አምባዛውን ሰርቆ የሚቀብርና የሚበላ አለ። ሁለተኛው ደግሞ እንደ ጦጢት አይነቱ የተቀበረ አምባዛ አሽትቶ
አዎ፣ ያለበት ቦታ፣ አዎ።
ሶስተኛው ደግሞ እዛው ማሳ ላይ በስሎ እዛው ላይ በስሎ ይበላል።
ማሳ ላይ በስሎ እዛው ላይ ይበስላል። እርሻው በጣም ትልቅ ነበረ።
እኔ ከየትኛው group ነኝ? ከዛ ከማሳው ላይ ከሚበሉት
ከማሳው ላይ ከሚበሉት group።
አንድ ያን ሌላው ፓፓዬ ነው። ፓፓዬም ከማሳው ላይ ነው የምንበላው። ብርቱካን ግን ትዝ የሚለኝ እንትኑ የኩባ ሰፈሩ ማለት ነው። ማዕከላዊ።
ከዛ እንወስድና እሁድ ነው የምንሰርቀው። ሰው ቤተክርስቲያን ሲሄድ እኛ
እሁድ
ይዘን እንሄዳለን። እሱ
በጣም የምታስታውሰው ስም አምባ?
ከተማሪዎች ወይስ
ከተማሪዎች፣ ከሰራተኛም።
ከሰራተኛ more እኔ አብዱል መጂድን ነው የማስታውሰው።
አብዱል መጂድ በጣም ታዋቂ ስም ነው።
መጂድ ያው አጋጣሚ ሆኖ ሳይሳካለት ቀረ እንጂ በጣም ኢትዮጵያ ውስጥ ታዋቂ ከሚባሉ ሯጮች አንዱ ሊሆን የሚችል ነበር፣ ግን አልሆነም። አሁን እዛ ነው ያለው። እሱ በጣም አስታውሰዋለሁ። የማስታውሰው እንዴት ነው፣ ድሮ ትዝ ይልህ ከሆነ ጫማ ሲመጣ፣ ልብስ ሲመጣ ምዝገባ አለ። ጫማ በተለይ ጫማ ሊገዛልን ሲል የልጆች ስም ይጻፋል፣ የጫማ ቁጥር ይጻፋል። ይህንን እነሱ ናቸው የሚያስተባብሩት። እና እሱ ይህን ኃላፊነት ሲሰጠው ለልጆቹ ስራ እንትን share ያደርጋል። Share ያደርግና ማን ነው ጥሩ እጅ ጽሁፍ ያለው፣ ከዛ እጅ ጽሁፍ ያለው ከሰበሰበ በኋላ ማን ነው ደግሞ ፈጥኖ የሚጽፈው እያለ እንዲህ ሲመርጥ እኔ መርጥ
መጨረሻ ውጤቱ አንተ ጋር መጣ።
ከእሱ ጋር ቅርበታችን እስከ ቤተሰባዊ ሆነ ማለት ነው። አሁን እንደ ቤተሰብ ነው የምንቀራረበው።
አብዱል መጂድ የአምባ ልጆች በብዛት ያውቁታል። ታዋቂ ስም ነው።
አንዴ በጣም ከመውደዱ የተነሳ የሆነ ጊዜ ከኃላፊዎች ጋር መቀየም ሲመጣ ትዝ ይልህ ከሆነ ልክ እንደነ አሰፋ ሁንዴሳ እንትን የሚባል ነገር አለ። ይሄ አስታዋቂ ምናምን የሚባል ነገር፣ ያን ነገር እፈራና ርቀዋለሁ። ስርቀው ለምን ይርቀኛል ብሎ አዘንና የሆነ ጊዜ ዳቦ ከግብግብ ደብቄ ስወጣ አየኝ። አየኝና ለፖሊሶቹ ነገሮ አስቀጣኝ። ተቀራረበ። አሁን ቤተኛ ነው።
አብዱል መጂድ በጣም ከአብሮ አደጎቻችን፣ በነገራችን ላይ ከሁሉም ቦታ ስለመጣን፣ ያኔ ከሁሉም ክፍለ ሀገር ተሰባስበን ስለመጣን የተለያየ ስም ነው ያለው እና በጣም የሚገርምህ ስም ነበረ።
በጣም የሚገርሙ ብዙ ብዙ ስሞች አሉ። ለምሳሌ አሁን ጌዶ አለ።
ጌዶ፣ አዎ፣ ጌዶ፣ አዎ።
ጌጠኛዋ ዶሮ ማለት ነው። ትሩታ የሚባል ልጅ ነበር።
ትሩታ እኔ ረስቼዋለሁ ነገር።
ትሩታ የሚባል ልጅ ነበር። ሌላው የህግ ባለሙያ የሆነው አሁን ጥላሁን ገብረ መስቀል ሽሜ ይባል ነበር።
አዎ፣ ቅጽል ስም በጣም ብዙ ነው። በቃ አዎ፣ አንድ ልጅ ሰው ከነ አባቱ ይጠራና ከዛ ቅጽል ስም አለ።
ብዙ ናቸውና ይኖረዋል። እሱ አለ።
ከማትረሳቸው አስተማሪዎች?
ከማልረሳቸው አስተማሪዎች መምህር ደሞዝ የሚባል፣ መምህር ደሞዝ የሚባል ስንተኛ ክፍል እንደሆነ ባላውቅም አምስት ወይም ምናምን በጣም ያበረታታን ነበር። እና ደግሞ በእኔ ስም ሞክሼ የሆነ መምህር ጥሩነህ maths
አዎ፣ ሂሳብ አስተማሪ። አዎ።
እሱም በጣም አስታውሰዋለሁ። ለምን የልጅነቱ እውቀት ላይ በጣም ብዙ እውቀት ስለነበረ ሳናጠና ራሱ ጎበዝ ነን። ያንን በጣም ያበረታቱናል። ሌላ ደግሞ ስምንተኛ ክፍል ላይ መምህር ማን ነበረ? የድሬዳዋ ሰው ነበረ። ስሙ ጠፋብኝ። እሱ በጣም ያስታውሰኛል። ቋንቋ ችሎታ አነስተኛ ሆነን እንዲገባን ሲል ከአማርኛ ጋር እያስተማረ
አዎ አዎ አዎ። ጥሩነህ ፈለገሕይወት ለነበረን ቆይታ በጣም ነው የማመሰግነው። ሌላ ጊዜ በሰፊው እንግዲህ ስለ አምባ ብዙ ታሪክ ነው ያለን ታውቃለህ። ባንዴ ተገልጾ የሚያልቅ አይደለም። የአምባ ልጆች ታሪክ፣ የአምባ ልጆች አስተዳደጋችን፣ የነበረው እንክብካቤ፣ የነበረው ሁኔታ ከምስረታው ጀምሮ እስከሚበተን ድረስ የነበረው ታሪክ ብዙ ነው። በነገራችን ላይ ከዚህ በፊት የጠየቅኩት ወንድማችን ይታገሱ በመጽሐፍ መልክ እየጻፈው ነው። ከዛ ውጭ ደግሞ እንደዚሁ በግል አንዳንድ ትውስታ ያላቸውን መጠየቅ እፈልጋለሁና ለወደፊቱም ሌላ ጥያቄ ሲኖረኝ እንደምትተባበረኝ እርግጠኛ ነኝ። በጣም አመሰግናለሁ። ክቡራን የፕሮግራማችን ተከታታዮች፣ አሁን ደግሞ በህፃናት አምባ በሙዚቃ ታሪክ ውስጥ ስሙ የማይረሳው በጋሻው ካጠገብ ያለ እስኪ አንዳንድ ጥያቄዎችን ልጠይቀው። በጋሻው፣ አምባ በስንት ዓመተ ምህረት ገባ?
1973 ዓመተ ምህረት።
አምባ ውስጥ በሙዚቃ በጣም ከሚታወቁት ውስጥ የመጀመሪያው ስም ያንተ አለበት። ከግሩፖች ውስጥ እስኪ አስታውሰኝና በምን መልኩ እንደተመረጥክ፣ ወደዛ ሙዚቃ እንዴት እንደገባ እስኪ ንገረኝ።
እኔ ተመርጬ ሳይሆን ቡድኑም እንዲቋቋም ያደረግኩትም እኔ ነኝ እና በጣም ከልጅነት ጀምሮ እኔ የሙዚቃ ፍቅር ነበረኝ እና ያንን የሙዚቃ ፍቅር ደግሞ በዛ በተሰባሰበ group ውስጥ ብዙ ነገሮችን መግለጽ ስለሚቻል ለምን እንደዚህ ያለ ነገር አላቋቋም ብዬ ስሙን ራሱ ያወጣሁት እኔ ነኝ። የጀግና ልጆች ስለሆነ የተሰባሰቡት የጀግና ፍሬ የኪነት ጓድ ብዬ ስሙን ያወጣሁትም እኔ ነኝ። በእውነት ያልሆነ ነገር ለምን አወራለሁ?
በጣም ይገርማል።
እና ከዛ በኋላ ጠረጴዛ እየቀጠቀጥን ነበር የምንሰራው።
ሙዚቃ መሳሪያ የለም።
አዎ። እና ዶክተር ካሳ ከበደ ያንን ጉዳይ አዩና ስንዘምር ምናምን የነበረንን እንትን አይተው እዛ ወደ ቡልጋሪያ ሄደው የሙዚቃ መሳሪያ ይዘውልን መጡ። ያ ሙዚቃ መሳሪያ እንኳን ወደ store አለም የገባው።
ቀጥታ
ልጆች ኑ እንደ ተራ እቃ መጫወቻ ትራምፔት የሚፈልግ ትራምፔት፣ drum የሚፈልግ drum፣ እነዚህ የሚነፉ flute ኦች፣ ዋሽንት፣ ሳክስፎን፣ ትሮምቦን ማአት ዕቃ ነው በመኪና ተጭኖ የመጣውና ሊገልብጠው ሜዳ ላይ በቃ ተሻምተን እንደ ተራ ነገር ምንፈልገውን በቃ የስሜታችንን ወሰድ።
ምን አነሳ አንተ?
እኔ ትራምፔት ነው ለመጀመሪያ ጊዜ ስለ ትራምፔት ድምጿን ነበር እንትን ያልኩት እና ከባድ መሆኑን አላወኩም። እንዴ በቃ ከንፈሬ ከጥርሴ ጋር ተጣብቆ ሁሉ እንዴ መንፋት ሁሉ አቅቶኝ ግራ ገብቶኝ ትንሽ ሞከርኩትና ተውኩና ወደ ሳክስፎን ቀየርኩ።
Okay፣ ሳክስፎን ነው
አሁን ሳክስፎን ነው የምጫወተው። Keyboard እጫወታለሁ፣ ድምጽ እሰራለሁ።
ድምፃዊ፣ ካሴት አለ፣ ሙዚቃዎች አሉ። እዛ ሙዚቃ ባንድ ውስጥ በጣም የሚገርም ድምጽ sound ነበራችሁ። Bass guitar ጆኒ ነበር። Keyboard ማን ነበር? ግርማ።
Keyboard መክበብ የሚባል ልጅ አለ። አንዳንድ ጊዜ ደግሞ እነ ግርማም ራሱ ይዛል። ግን ግርማ more በ lead ጊታሩ ነው የሚታወቀው። አሁን ፀሐይ የደመቀች ላይ እሱ ነበር ያችን አዎ ያችን የሚጫወታት በጣም ጎበዝ ልጅ ነበር።
ጊታሯ የእሱ
አዎ አሁን በህይወት የለም እና በጣም ትዝ ይለኛል። በጣም ደስ የሚል ነበር።
ከአምባ እየወጣችሁ ሙዚቃ ታሳዩ ነበር?
አዎ።
ለምሳሌ?
ይርጋ ጨፌ፣ ሻሸመኔ፣ ዝዋይ፣ በቃ የተለያዩ ቦታ በቃ እና በጣም በጣም ህዝቡ እንዴ አምባዎች መጡ ከተባለ በጣም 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 ታሪካዊ የሆነ ነገር ነው።
ተወዳጅ ነበር። እስኪ በጣም የምታስታውሰው አምባ በሙዚቃ በዛ በባንድ ላይ ስትሰሩ መድረክ ላይ ብዙ ነገር ያጋጥማቸዋል። ለምሳሌ መሸለም አለ። ያኔ ሽልማቷ ደግሞ በጣም ሳንቲም ስለማናገኝ
እንደ አንድ ብር ራሱ በጣም $100 በለው።
እና ትሸለሙ ነበር።
አዎ።
ምን ታደርጉበታላችሁ?
በቃ እዛ ብርቅዬ የሆኑ ነገሮችን ገዝተን እንገባለን። ግቢ ውስጥ የሌሉትን ነገሮች አዎ እንገዛና እዚህ ስንመጣ ደግሞ ለልጆች surprise እናደርጋቸዋለን።
የሌለ ነገር።
በቃ ልጆቹም ልክ እንደ እንትን ይጠብቁናል። ጓደኞቻችን ምን ይዛችሁልን መጣችሁ ይላሉ። ያው አንዳንድ ነገሮች ገዛዝተን እንገባለን።
ከእናንተ በኋላ እንግዲህ እኛ ገባን ወደ ሙዚቃ። በጣም ብዙ ልጆች አሉ፣ የአምባ ልጆች በሙዚቃው አሁንም ድረስ አዲስ አበባ ውስጥም ታውቃለህ፣ ብዙ የአምባ ልጅ ከተባለ ሙዚቀኛ ይሄ የአምባ ልጅ ነው እንዴ ይባላል። በጣም ጎበዞችም ናቸው።
በጣም በጣም አዲስ አበባን ያጥለቀለቀው በእርግጠኝነት የኩባ ሐኪሞችና የአምባ ሙዚቀኛ ነው። እኔ saxophonist ብጠራልህ ራሱ ግማሽ በግማሽ የአምባ ልጅ ነው።
የአምባ ልጆች አሉ።
አዎ keyboardist ኦች ምናምን በሙሉ በቃ በሙዚቃ እንደው የተለከፈ ነው ማለት ይቻላል።
አዎ፣ በጣም በጣም ደስ ይላል። ፀሐይን የእናንተ የሙዚቃ ባንድ ነው የተጫወተው።
አዎ ፀሐይ ደመቀችን።
ሌላ ምን መዝሙሮች ነበሩ እስኪ ከምታስታውሰው እናንተ የሰራችኋቸው?
እንዳለ ሀገራዊ ናቸው። የሀገር ፍቅርን የሚቀሰቅሱ በማማ ኢትዮጵያ ዳር ድንበር የአዲሱ ቀን የአዲስ ጀንበር ብቅ አለ ጨረሩ ታየ እልልል እሰይ እንል ነበር እና ጉባኤዎችን እንሰራ ነበረ። ትልቅ መድረኮችን እንሰራለን። እንግዶች ሲመጡ ከውጭ ሀገር እንግዶች ሲመጡ እንሰራ ነበር እና በጣም ደስ የሚል ፕሮግራም ነበረን።
አዎ እንግዶች
በጣም ታዋቂ ሆነን ነበር በጣም በዛ ሰዓት።
አሁንስ በሙዚቃ ሙያ ላይ ምን እየሰራህ ነው?
አሁን ሙዚቃውን እሰራለሁኝ፣ ሳክስፎን እጫወታለሁ። ሰርግ ሲኖር የሰርግ አድማቂነት ወይ ደግሞ አሞቁልኝ ይባላል በአሁኑ፣ በአድማቂነት እሰራለሁኝ።
ከዛ በተረፈ ሌሎች እንደዚህ ዝግጅቶች፣ ፕሮግራሞች ሲኖሩ ስጠራ እሄዳለሁኝ። እኔ ለሳንቲሙ ብዬ ሳይሆን ለፍቅር ነው የምሰራው። በቃ አንድ ሙያው እንዲረሳኝም ደግሞ ስለማልፈልግ ልጆች ግሩፖች ያሰባሰብኩ እሰራለሁ። አሁን ለምሳሌ በዚህ በጦር ሜዳ እንትን ላሉ ቤላ አካባቢ ለተጎዱ እንትኖች አምስት ጊዜ ነው ስድስት ጊዜ ፕሮግራሞችን አቅርቤያለሁ በግሌ ማለት ነው፣ ያለምንም ክፍያ ምክንያቱም የወታደር ልጅ ነኛ። እነሱ ህይወታቸውን እዛ ከፍለው እኔ ደግሞ እዛ ጋር ቆሜ ለእነሱ ያንን ነገር ማድረግ ውስጤ የሆነ ነገር በቃ እርካታ አለኝ፣ ደስ ይለኛል። እና አሁንም የፊታችን ሰኞ ነገ ማለት ነው ቤላ የሚገኘው እንትን እዛ ፕሮግራም ይኖረናል። የምሳ ፕሮግራም አለ። እዛ ላይ እኔ የድርሻዬን ምሳ ሳይሆን የምጋብዛቸው ሙዚቃውን ነው። እነሱ እንደውም ከትልቅ እንትን treatment ኣችን ይሄ ሙንታሳየ ሙዚቃ ነው ብለው እንደ ስሜን የማያቀኝ የለም። በቃ እዛ ጋር አዎ፣ እና በጣም ነው የሚደሰቱት።
እውነትህን ነው። ብዙ ፕሮግራሞች ላይ ትሳተፋለህ። እንደዚህ አሁን የአምባ ልጆች እየተሰባሰቡ የሚያዘጋጁ ፕሮግራሞች ላይ ትሳተፋለህ።
አዎ።
በብዛት ትሳተፋለህ እና ስምህን ገናና ስለሆነ በአምባ ልጆች በጣም ታዋቂ ነው ስምህ። በጋሻው ተፈሪ ከተባለ ማያውቅ የለም።
በጣም።
እና የእናንተ የሙዚቃ ባንድ ለሌሎቹም ትንሽ ለነበሩ ልጆች በጣም ማነሳሻ ነው። ይሄን ታውቃለህ።
በቃ እኛ የመጀመሪያዎቹ ነን። በቃ እነሱ በእኛ ኢላማ ውስጥ ነው የገቡት ሁሉም። እኛ የመጀመሪያ እንትናቸው ነን። በቃ ከዛ ብዙዎቹ ተወለዱ።
እስኪ በጣም ቀልደኛ የነበረ ልጅ ከእናንተ ባንድ ውስጥ ማን ነበር? በጣም ተንኮለኛም ቀልደኛም በለው።
በቀልድ እንግዲህ የማስታውሳቸው የተወሰኑ ልጆች አሉ። ተስፋዬ ታምራት የሚባል ልጅ አለ። እነ ግርማ አሉ። ሌሎችም ልጆች አሉ። አሁን ብዙም ትዝ አይሉኝም እንጂ እነሱን አስታውሳለሁ።
ረጅም ጊዜ ስለሆነ ነው።
አዎ፣ ረጅም ጊዜ ስለሆነ እንግዲህ የ30 ዓመት ምናምን አለፈው መሰለኝ።
አዎ፣ ረጅም ጊዜ ነው። እኔም በጣም ስላገኘው በጣም ደስ ብሎኛል። ከረጅም ጊዜ በኋላ ተገናኝተን እንደዚህ አጠር ያለች ቃለ ምልልስ ስለሰጠኝ በጣም ነው የማመሰግነው።
እኔም በጣም በጣም በስንት ጊዜ ነው ያገኘው። ያው ውጭ ነው ያለው ሲባል እሰማለሁኝ። አንዳንድ ጊዜ ዘፈኖችህን እከታተላለሁ። ያው ጊዜ የማይሽራቸው ሰላም ይሁን መንደሩ የሚለው ዘፈን በተለይ በመላው ኢትዮጵያ በጣም የታወቀልን ነው።
አጋጣሚ
በጣም ደስ ይላል። እኔ የኛ ልጅ ነው ወንድሜ ነው ስላቸው ሁሉ አያምኑኝም እና ደስ ይለኛል በጣም።
ከናንተ በኋላ ያንን ባንድ ውስጥ ገብተን ነው እኛም ወደዚህ ሙያ የገባ ነው እና እናንተ የኛ ሞዴሎች ነበራችሁ።
በጣም።
Sound ኣችሁ በጣም ደስ ይለን ነበረ። የምትሰሩት ሙዚቃ እንግሊዘኛ ሙዚቃዎችን በጣም ሰሩ ነበር። በዛ ጊዜ የማይደፈሩ ሙዚቃዎችን ሰሩ ነበረ እና በጣም ነው ደስ የሚለው። ወደፊት ደግሞ አዳዲስ ስራዎች ሰርተህ እንደማገኝ ተስፋ አለኝ።
እሺ፣ አመሰግናለሁ ሳሚ፣ ስላገኘሁ ደስ ብሎኛል። እኔም በጣም ደስ ብሎኛል።
እሺ፣ በጣም አመሰግናለሁ።
Thank you።
ውድ የፕሮግራማችን ተከታታዮች፣ ቀጣዩ እንግዳዬ አብሮ አደግ ወንድሜ በድሉ ይባላል። በድሉ በህፃናት አምባ የሙዚቃ ባንድ ውስጥ የነበረ ነው። በድሉ፣ አምባ በስንት ዓመተ ምህረት ገባ?
አዎ፣ ከአምባ በፊት ታጠቅ ስጋ ሜዳ ነበር የገባሁት። 78 ነው የገባሁት። ከዛ ወደ አምባ መጣሁኝ። ከዛ በኋላ በ1983 አካባቢ ማለት ነው። ከዛ አምባ ተቀላቀልኩኝ ከአምባ አብሮ አደጎቼ ጋር። እዛ ሙዚቃ ደግሞ አብሬ መስራት ጀመርኩ ማለት ነው።
እንዴት ነበር ሙዚቃ ገና ስትጀምር የነበረው ሁኔታ? ማነው አስተማሪ የነበረው እዛ ሙዚቃ አስተማሪ ታስታውሰዋለህ?
ከልጅነት ጀምሮ ነው እኔ ሙዚቃ ለነገሩ እንደዚህ ያው ህጻናት ማሳደጊያ ውስጥ እዛ ከልጅነት ጀምሮ ስለምንዘፍን ከዛ የጦሩ ማለትም እነ ነዋይ ያኔ በነበረው ጦርነት ጊዜ ይመጣ ነበር የሙዚቃ ባንድ። ብሔራዊ ቲያትር ይመጣል፣ አገር ፍቅር ይመጣል፣ መከላከያ ምድር ጦር ይመጣል፣ ፖሊስ ኦርኬስትራ ይመጣል፣ ደቡብ ይመጣል። ያኔ እነሱን እያየው እነ ፀሐይን እነ ሂሩትን እነ ነዋይን ምናምን እያየው ሙዚቃው በቃ ይስበኝ ነበረ። ይባስ ደግሞ በተለይ ደግሞ የአምባ ልጆች ደግሞ ይማርኩኝ ነበር። የአምባ ልጆች ፀሐዬ መዝሙር፣ አባባ እርግቢቱ ሂጂ ምናምን ይሄ ሁሉ መዝሙር ስለሚከይፈኝ እንደው አምባ ገብቼ መቼ ነው አምባ ሂጄ ከአምባ ልጆች ጋር ሙዚቃ የምሰራው እል ነበረ። ያም ተሳካልኝ።
ማን ነበር አስተማሪ ሙዚቃ?
ዳዊት ነበረ፣ መስፍንም ነበረ። አምባ እያለን ዳዊት አፈወርቅ የሚባል ነበር አስተማሪያችን። ጓዴ መምህር ነበር፣ የእኛም የሙዚቃ ክፍል ኃላፊ ነበር። መስፍንም ደግሞ ታውቀዋለህ፣ መስፍንም ነበረ። እነሱ ነው። እንደገና ደግሞ ከቤም ነበረ፣ ሳሚ አዎ ከቤም ነበረ፣ አስተምሯል። አዎ ከዛ ከቤ እኔም አግኝቶናል በደንብ። ከዛ በኋላ እነሱ በቃ በደንብ ሙዚቃ እንዴት እንደሆነ ትራምፔት ነበር የሰጠኝ ከቤ። ለነገሩ እኔ ትራምፔት አይደል መዝፈን ነው የምፈልገው አልኩትኝ፣ ይሻለኝ። ከዛ ወደ ዘፈን ውስጥ ገባሁ። አንተም ሳሚዬ በጣም ነበር የምወድክ፣ እንደውም አስታውሳለሁ አለች የሆነች ዘፈን የእያዩ ዘፈን ስትዘፍን በጣም ነበር ደስ የሚለኝና ያን ጊዜ በቃ ሳሚና ነበር። ዋናው ግን የዘፈን መነሻ ግን ዳንኤል ስብሐቱ ነው።
ዳንኤል ስብሐቱ።
አዎ ዳንኤል ስብሐቱ ያን ትሮምቦል እየነፋ እንደገና ወጥቶ ሶማሌኛ ዋህለያ ይዘፍን ነበረ። ፍቅር የተለመነ ይዘፍን ነበር። አዎ ይዘፍን ነበርና በቃ እንደ ዳንኤል ስብሐቱ ወይኔ እንዴት ነው በቃ እንደዚህ ሁሉን ብሔረሰብ ምዘፍነው ብዬ ስል ዳንኤል ስብሐቱ መነሻ በቃ ዋህለያ የሚለውን ሶማሊኛ ሲዘፍን አንድ ቀን አየሁት፣ ወደቁ። ከዛ ገባው በቃ።
ዳንኤል ስብሐቱ በጣም ብዙ ታሪክ ያለው ልጅ ነው። በእኔም ህይወት ውስጥ ቦታ አለው። ካምባ ከወጣው በኋላ ብዙ ታሪክ አለ እና ሙዚቃ ዘፈን ነው የጀመርከው። ከትራምፔት ሲሰጥህ ዘፈን ይሻለኛል ብለህ ነው። መጀመሪያ በባንዱ የሰራኸውን ዘፈን ታስታውሳለህ?
አስታውሳለሁ። ያረጋኝ እስቲ ዘለል ዘለል የሚለው ነበር የምዘፍነው። አንድ ፕሮግራም ነበር ዘርዓይ ደረስ መንደር። እዛ ፕሮግራም ላይ ጋሻ አሰግድ ከዛ ፊት ዘራይ ያለው ጋሻ አሰግድ ሙዚቃ ለስራ ስለው እምቢ ላይ ነበር፣ ትምህርት ተማሪ ላይ ነበር። አሰግድ አማራ አስተዳደራችን ነበር። ከዛ እኔ እየተደበቅኩ እየተሽለኮለኩ በዛ በ06 በመምህራኖችም እያደረኩ ሙዚቃ ቤት እየሄድኩ እዛ 06 ሙዚቃ ሰርቼ መጥቼ አንድ ቀን እስቲ ዘለል ዘለል ከእግሮችሽም ነቀል ከትከሻሽ ፈንቀል የሚለውን ዘፈን ዘፍኜ ጋሻ አሰግድ ፊት ለፊቴ ነበርና ሱሬን ቀጠቀጥ ነበር አስታውሳለሁ። ከመፍራት የተነሳ ምንድን ነው የሚገጥመኝ ከዚህ በኋላ ከወጥቼ ከሙዚቃው ባንዱ ጋር ምናምን ብዬ መጀመሪያ ያረጋኝ ወራሽን እስቲ ዘለል ዘለል የዘፈንኳት መረሳት።
እና ምን ገጠመ?
ምንም ከዛ በኋላ እንዴ በድሉ ይሄ ብቃት እያለ ነው እንዴ እስከዛሬ ድረስ ፈቅጄልሃለሁ ተባልኩኝ። አስታውሳለሁ ሰባተኛ ክፍል ምናምን ነው። ከዛ ስምንተኛ ክፍልም ተፈቀደልኝ። ከዛ high school ስገባ ደግሞ ነፃነቴን አወጅኩ ማለት ነው።
በጣም ደስ ይላል። በጣም የምታስታውሰው ባንድ ውስጥ እንደዚህ ብዙ ትዝታ አለ እና በጣም የምታስታውሰው እስኪ?
አለኝ እኔ ማስታውሰው ነብዩን የኛን ነብዩ ታደሰ ቦልጋር በጣም ይመቸኛል። መድረክ ላይ ከበዛ ከሙዚቃም በእግራችን ሂደን ሰርተን እኔ ሸዊት፣ ወሰንገረሱ፣ እነ ጅግራ፣ እነ ገረመው ገላው፣ እነ ኤርሚያስ ምናምን ሁላችንም ታሪኩ ኩኛር፣ ሳሚ ፎርፊንገር ምናምን ሁላችንም ተያይዘን አንድ ነበር የምንሄደው። ከጠዋት ተነስተን ሙዚቃ training አድርገን ለትምህርት ቤት ለ5 ሰዓት መተን እንደገና ምሳ በልተን ምናምን ምናምን አልረሳውም እና ቦልጋ በጣም ነበር የሚያስቀኝ። በጣም ያዝናናን ነበረ። በችሎታውም ጥሩ ነበር። ሸዊትም ሁሉም በቃ እየተጫወትን እየሳሳቅን እኔ በቃ የነብዩ ጨዋታ ነበር ስንሄድም ስንመጣም አልረሳውም።
በጣም ጨዋታ ይችላል።
ነብዩ በጣም ነብዩ ታደሰ በጣም በዚህ አጋጣሚ በጣም ቦልጋ ጎበዝ ነህ እወድሃለሁ።
ነብዩ የኛ ሰላምታ የሚደረስ እንደምናገኝ ተስፋ አለኝ። አሁን በምን ስራ ላይ ነው?
አሁን ያው ሙዚቃውን እየሰራው ነው። ያው የሙዚቃው ትንሽ ደከም ብሏል። ዲጄ ምናምን መጣብንና ሰርጎችንም ስራዎችንም ክለብም አለ መስራት እንችላለን፣ ይጠሩናል። ግን ስለ ከደሞዙ ጋር አይሄድም ብለን ሌሊት ልጆች አባት ስለሆን ቤተሰብ ስለምናስተዳድር ትንሽ ነገር ለራሴ የምትሆነኝ ራሴን ማስተዳድርበት ታክሲ ነገር ገዝቼ እንደ ባጃጅ ነገር ገዝቼ ሰፈር እሰራለሁ። ስራ ሲኖረኝ ኮንሰርት ሲኖረኝም ሰርግም ሲኖረኝ ጓደኞች ይጠሩኛል፣ ያሰሩኛል። በዚህ አሁን ህይወቴን እቀጥላለሁ ማለት ነው።
ቅድም ከአንድ ጓደኛችን ጋር ስናወራ አምባ የነበረው እርሻ በጣም ገራሚ ነበር እና እዛ ላይ ትዝታ
አለኝ እንዴ? ኧረ ተቀጥቅጫለሁ በደንብ እዛ ብታይ ያልኩህ አንድ ጋር አስታውሳለሁ። ሙዝ እርሻ እኔ ምግብ ቤታችን ይመጣል እንግዲህ እንበላለን። ምን እንደሆነ ምን እንደለመደብን አናውቅም። ግን እርሻ ሄዶ ግን ፓፓዩንም ምኑንም ሙዙንም አምባዛውን መቅበር ምናምን እንወዳለን፣ ያስደስተናል። እና አንድ ጊዜ ጓደኞቼ ሩጫ አልቻልኩም። ጓደኞቼ በሙሉ የኛ ልጆች የዘራይ ልጆች እንዳለ እዛ ጋር ያሉት ጥበቃ የሚሰሩት ወዛደሮች እነሱ አሯሯጡን ልንዘርፍ ስንል ከዛ ሲያሯሩጡን እኔ ጆሮዬን እሾክ ታስታውሳለህ? አጋቢ አንተኑ ምን እንደሚሆን ቆንጥር ጆሮዬን ይዞኝ ደም በደሙኝ ምንም ሳልል ያችን ከዛ በኋላ ለማምለጥም አልቻልኩም። ቀጥታ ዘበኞቹም ይዘውኝ አሰግድ ጋር ሄጄ አሰግድ ጋር እንደዚህ ወደ ላይ የፊንጥር ዘራይ መንደር አስተዳደር እንዲታስሬ ቢያንስ ለ2 ሰዓት ለ3 ሰዓት እንዲታስሬ መጨረሻ ላይ ጋሻ አሰግድ በቃ ሁለተኛ የለመደኝም ብዬ አስታውሳለሁ። በቃ ሁለተኛ ከዚህ ነገር ውስጥ እንደዚህ ሙዝ እርሻ መስረቅ ምናምን አይቻልም በድሉ፣ ሁለተኛ ትምህርትን ተማር ተባልኩኝ። ከዛ በኋላ አድርጌው ማለት ነው።
በጣም ደስ የሚል ትዝታ ነበረን አሁን አምባው ያሉት ከኛ ደግሞ የሚቀጥለው generation እንደዚህ ልጆች የሚያድጉበት ነገር የሚፈጠርበት ነገር ቢኖር
አምባ። በጣም ነው እንጂ ደስ የሚለኝ። እኔ አሁን ሁልጊዜ የማስበው ነገር አሁን እንግዲህ እንደምታየው እኛ የምር ተገፍተን አልፈነዋል። ምክንያቱም እንደፈለግነው በደንብ ኖረናል። ለእድሜ ለአባታችን እና ለቀድሞ ለሀገሪቱ መሪ በዚህ አጋጣሚ ማመስገን እንፈልጋለሁ። ኮሎኔል መንግስቱ ኃይለማርያም አባታችንን በጣም ማመስገን እንፈልጋለሁ። የዚህ የአባቶቻችንን ካሳ በመክፈል ደረጃ እኛ አምባ ልጆችን ህብረትን፣ ኢትዮጵያዊነትን፣ social life ነታችን፣ ተግባቢነታችን፣ ከሰው ጋር ያለን ፍቅር፣ የብሔርንበት ተወዳጅ መሆናችንን ይሄን የፈጠረብን ዲሲፕሊን አስተዳደጋችን በስነ ምግባር በማደጋችንና እንዲሁም ደግሞ በኢትዮጵያነት ስላደግን ከማንኛውም ሰው ጋር ቀርበን ከማንም ሰው ጋር የመኖር ምናምን በጣም ዲፕሎማሲ ጓደኝነት ችግር የለብንም እና በዚህ አጋጣሚ እዛ የነበረን life ፍቅር የነበረን መግባባት፣ መቻቻል፣ ብሔር ማናቅ፣ ቋንቋ ማን ከየት መጣ ማናቅ፣ በኢትዮጵያነት ብቻ በማደጋችን እናሸንፋለን እያለን ኢትዮጵያ ትቅደም እያለን በማደጋችን በዚህ አጋጣሚ አልረሳውም። እኔ ስለ አምባ ስታወራልኝ ሳምዬ የሚታየኝ ብዙ ጊዜ የአምባ ልጆች በየብሎካችን ያለው ፍቅር፣ ሙዚቃ ስንሰራ ያለው ዲሲፕሊን፣ ሙዚቃ የኛ ልጆች ጃኬታቸውን አውጥተው እንደዚህ እንደዚህ እየደነሱ ሲወጡ ነው ማስታውሰው። ሌላ ምንም የምታቀርበው ምንም ነገር መጥፎ ነገር የለም። ሳሚዬ አምባ እኔ እንጃ ድጋሚ ራሱ እንደ እደግ ተመልሰ ግባ ብባል ራሱ ብገባ ደስ ይለኛል።
የሁላችንም
አዎ፣ እኔ በቃ ፍቅር እዛ ነው የማውቀው። ኢትዮጵያ ትንሿ ኢትዮጵያን የማውቃት እዛ ነው።
ተስፋ አለኝ እየተሰባሰብን ደግሞ አንዳንድ ነገሮችን እንደምንሰራ ተስፋ አለኝ።
በጣም ደስ ይለኛል ሳሚዬ።
አዲስ ስራ ከሰራህም አዲስ ነገሮች ካሉም
አሉኝ። ለአምባ ልጆችም የዘፈንኩትም ቀድሞ በፊት የሰራሁትም መዝሙር አለችው። አዎ፣ አሁን አስቆጥረሽ ፊደል ያስተማርሽኝ ሳይርበኝ ሳይጠማኝ በፍቅር ያሳደግሽኝ የእናት የአባት ምትክ የኔነት ይመስሻ አምባላጌ ኮነሽ የሁሉ ሰው መካሻ የሚል ዘፈን ነበረችኝ እና በዚህ አጋጣሚ ለአምባ ልጆች ለአምባ ትዝታ ነው፣ የአምባ ባለውለታ ነው፣ ብዙ ነው ዜማው። ስለዚህ እንደ መዝሙርንም እንደ ዘፈንም ነች። ይህን ለማስታወስ ለአምባ ውለታችን አቅርቤያለሁ። አንድ ዘፈን እናደርጋለን ሳሚዬ።
አዲስ ነገርም ተስፋ እናደርጋለን።
እኔም አድናቂ ነኝ በጣም አንተንም እወድሃለሁ ሳሚ። አንተ ዘፈን ደስ ይለኝ ነበር በጣም በጣም ከሚገርመው። እንደውም አስታውሰው ልዘፈን እንደው ብትፈቅድልኝ አስታውሰው ልዘፈን እንደውም በአንተ ነው እሷን የምወደው።
የሚገርም እኔ ኦሮምኛ አጥንቼ የምዘፍን ነበር። እዛ አማርኛ አንተ ያረጋኸኝ ነበር የምዘፍነው። እኔም ስጀምር የአባይ ዳር ጠንበለል ቄጤማ።
አዎ እኔም በዚሁ ሀገር የእያዩ ነው ማስታወስ እንዳንቻጨካከን እንደ ነገሩማ ሳሚን ይሄን ዘፈን የምወደው እንደውም የእሱ ሁሉ ነበር ይመስለኝ። የእያዩ ማን ያዘዋል መሆኑን ያወቅኩት በቅርብ ቀን ነው። ይሄ ዘፈን የሳሚ ነው እስከምል ድረስ ነበር የምወደው የነበረው ማለት ነው።
የሚገርም መራጩ ከበደ ነው።
ይኸውልህ አየው።
አዎ ከበደ ነው። እነዚህን ዘፈኖች ለአንተ ጉሮሮ ይስማማሉ፣ ይሄ ለአንተ እያለ
ያረሳውም እና ሳሚ ይሄን እንዳጫካከል የሚለውን ዘፈን ሲዘፍን የእያዩ ማን ያዘዋል መሆኑን በቅርብ ነው ያወቅኩት። የሳሚ ነበር የሚመስለኝ ግጥሙ ዜማውና በዚህ አጋጣሚ ሳሚን እወደዋለሁ። ዋናው ነገር ሰላም፣ ዋናው ነገር ጤና ደግሞ አንደኛ ነች ደግሞ ለኔ እሷንም እወዳታለሁ። በዚህ አጋጣሚ ሳሚን በዚሁም አክባሪ ነኝ ለማለት ነው።
በጣም አመሰግናለሁ በድሉ ስላገኘሁ በጣም ደስ ብሎኛል።
አመሰግናለሁ።
ሌላ ጊዜ ደግሞ በሰፊው ሙዚቀኞች እንደ አምባ ሙዚቀኞች ሰብሰብ ብለን ደግሞ ታሪካችንን እናወራዋለን።
እንደግመዋለን፣
አዲስ ስራም ሲሆን እንደዚሁ እናወጣለን።
አንድ ነገር የቀረችን ደግሞ ሳሚ በዚሁ አጋጣሚ መናገር ፈልገው ደግሞ ማመስገን ፈልገው ደግሞ ከዚህ በፊት የዛሬ 5 ዓመት ወይ 7 ዓመት አካባቢ የአምባ ልጆች ሙዚቀኞችን እንዲሁም ታዋቂን እነ መስፍን በቀለ አሁን ጓደኞቼ ናቸው። እነ መስፍን በቀለ፣ ታደለ ገመቹ፣ ግዛቸው ተሾመ፣ ጌቴ አለምዬ ጌታቸው እነሱን ሰብስቦ ለአምባው በቤተሰብ እዛ ጋር ለተቸገሩ አዛውንቶችና እናቶች አባቶቻችን ቀድሞ ላሳደጉን የአልባሳትና የትምህርት መሳሪያ ከአምባ እድር ጋር አብረን በመሆን ብዙን ሳሚ credit ኡን ወስዶ ዘፋኞችን አምጥቶ እዛ ጋር አሰርቶ ያንን ገቢ ለነዛ ቤተሰቦቹ ለቀድሞ እናትና አባቶቻችን ላሳደጉን መድረክ ላይ አስረክቧል። በዚህ አጋጣሚ ሳሚንም በዚህ አጋጣሚ በአምባ ልጆች ስም አመሰግናለሁ። ይሄን በዛ በርታ ለማለት ፈልጌ ሳሚ አመሰግናለሁ።
አመሰግናለሁ። ለነበረን ቆይታ በጣም ደስ ብሎኛል።
እሺ
በሌላ ጊዜ እስከምንገናኝ እንግዲህ
እሺ፣ እኔም በአዲስ ስራ እንገናኛለን። ሳሚ በርታ አንተም ለማለት ነው። እሺ፣ አመሰግናለሁ።
Thank you።
እሺ።
ውድ የሻላ ቲዩብ ተከታታዮቻችን ቀጣዩ እንግዳዬ አብሮ አደጌ ኤልሳ ጣዕመ ትባላለች። እኔ እያስተዋወቅኳችሁ ልሂድ፣ ምክንያቱም እህትና ወንድሞቼ ስለሆኑ። ኤልሳ ጣዕመ አምባ በስንት ዓመተ ምህረት ገባሽ? የሁሉም ጥያቄ የሚጀምረው ከዚህ ነው።
አምባ በ76 መጨረሻ 77 አካባቢ ማለት ነው።
77 አካባቢ። ብቻሽን ነው የገባሽው? ወንድም እህቶች ነበሩሽ?
ብቻዬን ነው።
ብቻሽን ነው የገባሽው። ከየት ክፍለ ሀገር ነው ወደ አምባ የገባሽው?
ከጅጅጋ።
ጅጅጋ።
አዎ።
በጣም
የተወለድኩት ሀረር ነው፣ ግን ያደግኩት በብዛት ጅጅጋ ውስጥ ስለሆነ ከጅጅጋ ነው ወደዛ የመጣሁት ማለት ነው።
አዎ ስናወራ አምባ ሲመሰረት በጣም ከብዙ ቦታ ነው የመጣ ነው እና አንቺ ከጅጅጋ፣ እኔ ከዛ ከደብረ ማርቆስ ከተለያየ ቦታ እና የተለያየ ቋንቋ የተለያየ ባህል ያለን ልጆች አንድ ላይ ነው ያደግነው እና የት መንደር ገባሽ?
እንደመጣው ኡጋዴን መንደር ነው የገባሁት።
ረባሾቹ?
እኛን ረብሽ እንደውም ዘራይ ነው ረባሽ።
ኡጋዴን መንደር።
ኡጋዴን መንደር ሁለተኛ ብሎክ።
ሁለተኛ
ብሎክ 9 ቁጥር ነበርኩ።
Okay። ስንት ዓመት ቆየሽ ኡጋዴን?
ኡጋዴን ቢያንስ 7 6 ዓመት ምናምን።
እስከ ስምንተኛ ክፍል ነው።
እስከ 8።
ኡጋዴንና ዘርዓይ ደረስ መንደር እስከ 8 ነው። ከዛ ወደ መንግስቱ።
ወደ መንግስቱ ገባ።
መንግስቱ ስንተኛ ብሎክ ገባሽ?
መንግስቱ ሶስተኛ ብሎክ፣ ጨዋ ብሎክ።
ሶስተኛ ብሎክ ጨዋ የሚባለው ነው።
አዎ፣ ያው ረባሽ ነን። ከሌላውም ሶስተኛ ብሎክ ያለ ነው ልጅ ነበርን ይመስለኛል አይደል? እና ያው ትንሽ ረባሾችም ነን፣ ተጫዋቾችም ነን፣ ቅጽል ስም አውጪዎችም ነን።
አዎ፣ ቅጽል ስም በጣም ብዙ ነበር።
አዎ፣ እንዲያውም ቅጽል ስሙን የሚሰማ ሶስተኛ ብሎክ ይሂድ ይባል ነበር። ሴቶች ሶስተኛ ብሎክ።
አዎ፣ ስም ያጣም አምባ ይምጣ።
አምባ
ስም ያጣም አምባ ይምጣ።
አምባ ይምጣ።
በምንድን ነው ቅጽል ስም የምታወጣው? አንዱ ያወጣውን
አናውቅም፣ እንዴት ማን እንደሚያወጣ ግን አናውቅም። ግን አንዴ የማረሳው የሻላ ወፍ ብለን ያወጣንለት የወንዶች ብሎክ ኃላፊ ረጅም ነበር፣ አብርሃም ምናምን ነው መሰለኝ ስሙና እሱ እኛ ብሎክ ሲገባ የሻላ ወፍ እያልን ነበር የምናወጣውና ረጅሙ በጣም ረጅም፣ እንደ የሻላ ወፎች ደግሞ በጣም ትልልቆች ናቸው።
ረጅም ነው። አንገታቸው
ረጅም አዎ። እና እሱ ደግሞ በአጋጣሚ ሌላ ጓደኛው እኛ ብሎክ መጣ። እሱም የወንዶች ብሎክ ኃላፊ ነው። ከዛ እሱን የሻላ ወፍ አላችሁ አለ። ነገ ደግሞ እኔን የአብያታ ወፍ ትላላችሁ ሲል ከዛ በኋላ የአብያታ ወፍ ተብሎ
ከዛው ራሱ ስም
በቃ ስም አወጣ ራሱ ብለን ከዛ በኋላ የአብያታ ወፍ ተባለ
በጣም የሚገርም ነው። በጣም ደስ ይላል። ብዙ ትዝታ አለን አምባ።
ውይ በጣም እጅግ በጣም።
ዱላ፣ በዱላ የምታስታውሻል?
የተመታሁት ወይስ እኔ በጣም ብዙ ጊዜ ተመትቻለሁ።
የተመታሁት?
በጣም ብዙ ጊዜ ተመትቻለሁ። ግን ከተመታሁት ውስጥ በጣም ያናድደኝ የነበረው አንድ አለማየሁ ጎቤ የሚባል ልጅ እግር ኳስ ተጫዋች አጭር ነውና አዎ፣ አስታወስከው?
አለማየሁ ጎቤ። አስታወስኩ።
አጭር አጭር ጎባጣና እሱም አጋጣሚ እንዲህ walk እናደርጋለን። ያው ሴትና ወንድ አንነጋገርም እና Walk እያደረግን ሳናየው ምን ታዩኛላችሁ ሲል እንዴ አንተን ማን አየ ምን ይታያል አልኩኝ።
አንነጋገርም።
ከዛ ከወር በኋላ ጠብቆ መታኝ እና የሚቆጨኝ ምንድነው ቢይዘው ግን አልችለውም ነበር ይሄን ልጅ አሸንፈው እኮ ነበር ብዬ ተጸጽቻለሁ። የለውም ይባላል ግን ቢይዘው በቃ ችለዋለሁ ብዬ አስብ ነበርና ያንን አለማየሁ ጎቤ ግን ያው ብዙዎቹ በጣም ተመትቻለሁ ብዙ ጊዜ።
አለማየሁ ጎቤ በጣም አስታውሰዋለሁ። አምባ ያለን ብዙዎቹ መውደድንም ለመግለጽ እንዲሁ ዱላ ነበረ እና ይገርመኛል። እኔም አሁን ሳስበው እና ብዙ ሴቶች ትመቱ ነበረ።
አዎ ያው ሲያፈቅሩህ እንዲቆርጥልህ ይባላል።
ሲያፈቅሩም እንዲቆርጥልህ መታት።
እንዲቆርጥልህ ተብሎ ይመታል። ገብተዋል። እና ብዙዎች ግን በመውደድ ነው ያው የሚገልጹበት ምንም ነገር ስለሌለ ስትመታት ያው ሀሳብ እንትን እንሰበስባል መሰለኝ የዛ ሰው ትኩረት ያገኛል ይመስለኛል። እና በዛ ያው ስትመታት የሚቆርጥልሃል ነው ትልቁ የአምባ ልጆች እንትን። እና ያው ብዙ ጊዜ ከመመታት የተነሳ psychologist እየጠራ ለምንድን ነው የምትመቹ ይባል ነበረ።
እውነትሽን ነው?
አዎ በጣም በእኔ ምክንያት ያው ጥሩ ያልነበር ብቻ life ኡ ትንሽ ይከብዳል።
ወይ አይን ውስጥ ተገቢ ነበር።
አዎ እንደገና ደግሞ በዛም በጣም የተጎዳ ልጅ ነበረ። ፍቅር ይዞት በእኔ ትምህርት እስከ ማቋረጥ ደረጃ የደረሰ ልጅ ነበረ። ዛሬ ብክሰው ባገኘው ይቅርታ የምጠይቀው ልጅ ማለት ነው።
ግን እኮ ያኔ ስናድግ ብዙ ነገሮች ስለማይነገሩን ሊሆን ይችላል እና እንዳንቀራረብ ይደረግ ነበር። እንዳንቀራረብ የሚደረገው ግን ለክፋት አልነበረም። ሌላ ነገር ውስጥ ገብተን ትምህርታችን እንዳይሰናከል እንደዛ እንደዛ ለማድረግ በሚደረገው ነገር እድሜ ሲደርስ የሚመጡ ነገሮችን ግን የሚነግረን የለም እና እሱ ትንሽ ከባድ ነበረ። ግን ከሱ ከክብደቱ ይልቅ ጥሩ ያሳለፍነው ነገር ነው ትዝታው።
እጅግ በጣም still እስካሁን ድረስ የመሰባሰባችን እኮ ምክንያት የሆነው ከህፃንነት ጀምሮ ያደግክበት life ነው። Still እንደውም እኔ እንጃ ከወንድም ይልቅ እኮ አሁን ላምባ ልጆች ያለን ፍቅር በጣም እንትን ነው። እንኳን አይደለም እዚህ ውጭ ሀገር እንኳን ያለን ግንኙነት አንተ ታውቀዋለህ። በችግር ጊዜ ትረዳዳለህ፣ አብሮ መኖር አለ። እህት በቃ እኔ እንጃ ከእህት በላይ የሆነ ፍቅር አለ።
በስንት ዓመተ ምህረት ወጣች ካምባ?
እኔ 87 አካባቢ።
ሊበተን አካባቢ።
ሊበተን በቃ ከዛ በኋላ ተበተነ እኮ።
ከዛ በኋላ
የዛን ጊዜም እኮ ምግብ ተበላሽቶ የሆነ ነገር የማይሆን ነገር ሆኖ ነው በቃ እንድንወጣ የተደረገው። በቃ እንድንወጣ ተደረገ። 90 ላይ ተዘጋ ማለት ነው አይደል? 90 አይደል?
ከዛ ወደ ንግድ ስራ ገባሽ።
ከዛ ወደ ጅጅጋ ሄድኩኝ። እዛ ነው ትምህርት የጨረስኩትኝ። ከዛ በኋላ ወደ ኮንትሮባንድ ንግድ ገባው። በቃ ከዛ በኋላ life ብዙ challenge ኦች ምኖችንም እያሳለፍን ያው ለዛሬ።
አሁን ሀገር ውስጥ አልነበርሽም፣ በቅርብ ነው የመጣሽው። የት ነበር የነበርሽው?
ካናዳ ነበርኩ።
ካናዳ የአምባ ልጆች አሉ?
አዎ ካናዳ እኔ የምኖርበት ካልጋሪ በጣም የምወዳቸው የኤፍሬም ዋላሸትና በጣም የምወዳት ከልጅነት ያደግኩ ደግሞ አንቺነሽ ተከተላለች።
እዛ ትገናኛላችሁ፣ ትሰባሰባላችሁ።
በጣም እንገናኛለን።
ስለዚህ አምባ እዛም አለ ማለት ነው አውስትራሊያ።
አለ ገና እንመሰርታለን።
ሌላ ሙዚቀኛ እንትናም ሰለሞንም እዛ ነው።
አዎ፣ ግን አግኝቼው አላውቅም ሰለሞን የሚባል።
እውነትሽን ነው?
አዎ፣ ካናዳ ውስጥ አሉ፣ እነ አለም ፀሐይ ፋንታሁን አሉ ካናዳ ውስጥ፣ ዳኛቸው አለ፣ ሙሉጌታ አለ። ከኛ ሀገር ሌላ ሀገር ናቸው፣ ግን ካናዳ ውስጥ። አንድ ደግሞ የኤርትራ ልጅ ኢሳኮር የሚባል ልጅ አለ።
እዛው አምባ ያደገ።
አዎ፣ እዛው እኛ ሀገር ካልጋሪ ያለ አምባ ያደገ።
ስለዚህ እንግዲህ እዛም ሰብሰብ እያላችሁ እዚህም ስትመጪ ያው አትቀሪም አንቺ።
አልቀርም።
እኔ ብዙ ጊዜ አገኝሻለሁ።
አምባ ልጅ ያለኝን።
እስኪ በጣም አምባ የምታስታውሽው በጣም ደስ የሚልሽ ነገር ከዱላው ውጪ ማን ነበር አሳዳጊሽ? በነገራችን
የኔ ጥሩ ወርቅ ነበረች።
ጥሩ ወርቅ።
ጥሩ ወርቅ የምትባል ነበረች።
የት ነው ያለችው?
አሁን የት እንዳለች አላውቅም።
እውነትሽን ነው?
አዎ። አንደኛዋ ደግሞ ከእሷ በኋላ ተቀየራ የመጣችው ጥሩ ወርቅ የበቀለ ፊጣ ሚስት ነበረች።
የጋሽ በቀለ ፊጣ።
እሷን ያው አምባ ጉዞ ሄድን ጊዜ አግኝቻታለሁ። አግኝቻታለሁ።
አሁንም መድኃኔ ምንድን ነው የሚካኤል ክብረ በዓል ሲከበር ሲሄዱ ወይ አምባ ዝግጅት ሲኖር ጉዞ ሲሄድ ብዙ ሰው ያገኛታል።
አለች። ጉዞ ላይ
አለች።
አለች። አዎ።
አሁን ህይወትሽ እንዴት ነው?
አሁን ህይወቴ ያው ከጌታ ጋር ነኝ። አሁን በጌታ ሆኛለሁ። ህይወቴ ከክርስቶስ ጋር የተመሰረተ ህይወት ነው። ያው በጌታ እንግዲህ ደስ ብሎኝ እኖራለሁ። እግዚአብሔርን እያመለኩ እያመሰገንኩኝ እኖራለሁ። ወደዚህኛው ህይወት ደግሞ የበለጠ ደስታ አለ።
ስለዚህ ዘማሪ ልትሆኚ ትችያለሽ ማለት ነው።
አዎ፣ እንግዲህ ጸጋው ከተሰጠ አሁንም worship እመራለሁኝ፣ እዘምራለሁ። ያው የሰው መዝሙሩም ቢሆን እዘምራለሁ። Choir ም ነኝ፣ አገለግላለሁ ካልጋሪ ላይ ማለት ነው።
አይ፣ በጣም ደስ ይላል። ኤልሲዬ፣ ስላገኘሁሽ በጣም ደስ ብሎኛል።
እኔም በጣም ደስ ብሎኛል ሳሚ።
አንድ 4 ዓመት ይሆነኛል ካገኘሁሽ።
አዎ፣ 4 ዓመት ልክ ነህ።
አንድ 4 ዓመት ይሆነዋል።
4 ዓመት።
ስላገኘሁሽ በጣም ደስ ብሎኛል።
እኔም በጣም ደስ ብሎኛል ባርዬ። ያው ከአንተ ጋር ብዙ ትዝታ አለን በዘፈን ዓለም ውስጥ እያለን ብዙ ትዝታ አለን።
በጣም በጣም ያው አሁን እሱ ስለወጣሽ ከዛ አዎ፣ ወደዛ አልመለስሽም ብዬ ነው እንጂ ብዙ ነገሮች ጠይቅሽ ነበረ።
ከዛ ስለወጣው አልመለስም።
ብዙ ስራዎችም ሰርቼልሻለሁ።
አዎ፣ ብዙ ካሴቶቼ ላይ ስራ ሰርተህልኛል። በዓለም ያለው ብዙ አስተዋጽኦ አድርገሃል በሙዚቃው ዓለም ላይ ከኔ ጋር። ያው አሁን ግን እሱ አልፏል። አሁን ደግሞ ወደ ዝማሬ ህይወት ነው፣ ወደ ጌታ።
መዝሙሩ ላይም ደግሞ ምስጋና ነው አይደል? ስለዚህ ልንኖርበት እንችላለን።
እግዚአብሔር ይመስገን። Yes፣ አንድ ቀን አንተም ትዘምራለህ።
እንደ እግዚአብሔር ፈቃድ፣ እንደ እግዚአብሔር ፈቃድ።
ተስፋ አደርጋለሁ።
ለነበረን ቆይታ በጣም አመሰግናለሁ። እንኳን ደህና መጣሽ።
እንኳን ደህና ቆየኝ። አንተም እንኳን ደህና መጣህ።
እንኳን ደህና ቆየሽ። እኔ ቶሎ ቶሎ እመጣለሁ።
አዎ፣ ቢሆንም ያው ነው አልተገናኘንም ነበረ። ለሀገሪቷ ደግሞ ቆይተህ መጥተሃል።
አዎ፣ በሌላ ደግሞ ሰፊ ፕሮግራም እንደምንገናኝ ተስፋ አደርጋለሁ።
አምናለሁ።
እናመሰግናለን። ውድ የሻላ ቲዩብ ተከታታዮቻችን እንዴት ከረማችሁ? አሁን ደግሞ አጠገቤ አብሮ አደጌ አምባ ልጅ አድማሱ ረታ ይገኛል። ከአድሜ ጋር አንዳንድ ነገሮች እየተጫወትን እንቆያለን። አድማሱ ብዙ memory ዎች አሉት፣ ብዙ ትውስታዎች፣ ብዙ ትዝታዎች፣ እንደገና ደግሞ ከኛ በተሻለ ስም በማወቅ በማስታወስ ለየት ያለ ተሰጥኦ አለው እና አድሜ ስላገኘው ደስ ብሎኛል። አድሜ በስንት ዓመተ ምህረት አምባ ገባ?
76።
76። የት እስኪ ገብተህ የነበረውን ሂደት ንገረን። የት መንደር ገባ?
ያው ሁሉንም ዳሰነ፣ አምስቱንም ነው፣ አንዱን የቀረ።
ዳሰሰች በለው።
ከ06 ዘራይ ነክተን ነው ውጋዴ የገባ ነው። ዘራይ ብዙ አልኖር ነው፣ ደረስ ብለን የወጣ ነው አይደል? ከዛ ኦጋዴ፣ ከዛ በኋላ high school መንግስቱ ኃይለማርያም መንደር እንደዛ።
በጣም የማንረሳው አንድ ትዝታ አለን። የኛ አብረን አንድ ክፍል የነበርን ልጆች እንደውም ስም ሁላ ነበረን። እስኪ አስታውሰኝ።
Okay፣ እኛ high school እያለን የምንጫወትበት ሜዳ ዶሮ እርባታው ጋር ነው ያለው። የዶሮ እርባታው ዘበኛ ስሙ አቡሌ ነበር እና ሜዳው በሱ ስም ነው የተሰየመው። ከዛ በኋላ ለእኛም አቡሌዎች ነው የምንባለው፣ የአቡሌ ሜዳ ልጆች ነው የምንባለው። ያው የክፍሉ ልጅ እንዳለ ነው። እነ ማን በስም ልዘርዝራቸው?
አዎ፣ ምን እንደውም በኳስ ላይ ከነበሩት እያሰብ እስኪ በስም።
ኳስ ላይ እነ እንትን አሁን አንተ አለ፣ ሳሙኤል ይርጋ፣ አድማሱ ረታ፣ ተከላካያችን ጆርጅ ስዩም፣ ተስፋውን ጸጋ፣ አጥቂያችን 10 ብርሃኔ ማሾ፣ አጭ የኤርትራ ልጅ ነበረች። በኋላ ላይ እንትናም ነበረን ከኛ ጋር፣ ከኛ ቡድን ጋር ግርማ መኮንን።
ግርማ መኮንን።
በቅጥል ስም ግጥም ምን ግርማ መኮንን፣ የተስፋዬ መኮንን።
ያው ግጥም። ግጥም የወጣለት እኮ በተከላካይ።
በተከላካይ። የማይታለፍ ተከላካይ ነው። በዛ ነው የወጣለት። እነሱ መጨረሻ ላይ ደግሞ ከነ ሙላለም ጋር basket ውስጥም ገብተን ነበር። ሙላለም ለአውራጃ፣ ሙላለም ሽፈራው አውራጃው basketball ነበረ። እዛ ላይ እኛንም ወደ basket ወስዶን ነበር። ቴዲ ማርቲም አለች basket ሲነሳ፣ በላይነህ ከኛ ጋር ነበር። እንደውም ከ basket ስንወጣ የተነሳነው ሁሉ የማስታወሻ ፎቶ አለኝ። እንደውም ለሚካኤል ሄድን ጊዜ በድጋሚ እሷ ቦታ ላይ ተነስተናል።
እስኪ አስታውሰኝ፣ ይህን ፎቶ ላሳይህና እስኪ እነዚህን ልጆች ከቆሙት ጀምረህ።
ከቆሙት ከቀኝ ወደ ግራ ነው። በላይነህ ነው የቆመው ከላይ ያለው። ከዛ ቀጥሎ ቴዎድሮስ ቴዲ ማርቲ ነው። ተስፋዬ ታደሰ፣ ጆርጅ ስዩም፣ ተስፋውን ጸጋ፣ ከዛ ሳሙኤል ይርጋ፣ አድማሱ ረታ አለ። ከጎንበስ ብሎ እንደዚህ ያለው መስፍን መርሻ፣ ጥግ ላይ ፍቃዱ እንጀሪት አለ። እንጀሪት መሀል ላይ ያለው ሙላለም ሽፈራው ነው ሰማያዊ ማሊያ ያደረገው። ጥግ ላይ ግርማ መኮንን እሱ ናቸው። እቺ ታሪካዊ ቦታ ነች።
አዎ፣ ድጋሚ ስንሄድ ተነስተንባታል።
ተነስተንባታል። ለማስታወሻ እዚች ቦታ ላይ ተነስተናል።
አድማሱ፣ በጣም ማትረሳው አስተማሪ?
አስተማሪ፣ ሁለት አስተማሪዎችን አልረሳ። በጥሩ አትበለኝ፣ ሁሉም ጥሩ ነው ለኛ። እዛ አምባ ላይ የነበሩት አስተማሪዎቻችን ምናምን ሁሉም ጥሩ ናቸው። ሁለት በመጥፎ ማስታውሳቸው ሰዎች አሉ።
እስኪ ንገረኝ።
አንደኛው ያኔ በእርዳታ የምትመጣ አንድ ማስመሪያ ነበር፣ ሽቦ ነበሩ እና እኛ ወደ ትምህርት ቤት ስንሄድ ሽቦዋን አውጥተን ነው የምንሄደው። ሳታወጣ ሄደ ከነ ሽቦ ያለውን ማስመሪያ አምጡ ብሎ ፈልጎ እንደዚህ በጀርባ እጃችንን የሚመታን ደምሳቸው የሚባል እርሻ teacher ነበር። እሱን አልረሳው። ሁለተኛው ደግሞ high school ከገባን፣ high school አልገባንም ያኔ የረብሻው ጊዜ ኦጋዴን ነበርን። እንትን ነው፣ ፖለቲካ teacher ነው፣ አቶ ጉማታዊ መር ይባላል።
ጉማታ ይመራው በደንብ እናስታውሰዋለን።
ራሻ ነው ተመርቆ የመጣ። አንተ ብትረሳ መቼስ ሙሌ ከረሳ ያቺ ቡትሷን አረሳ፣ ቀበቶ የአሳማ ቆዳ ነው ሁሉ በሱ ነበር የሚያስተናግደን። ግን የጠላውበት ምክንያት እሱ ነው። SBY የሚል አንድ እንትን ነበረ። SBY ትርጉሙ ጓደኞቻችን የሆነ ረብሻ በነበረ ጊዜ የሞቱ ሶስት ልጆች ነበሩ። ሰለሞን በቀለ፣ ሳምሶን በቀለ እና ሳምሶን ይገዙ የሚባል ሶስት ልጆች ሞተው ነበር። ለነሱ ማስታወሻ ብለን ወንዱ በቀላጭ የባትሪ እንትን መኪና ባትሪ ውስጥ ቀላጭ እንትን ብለን እርግብ ቤት ሄደን SBY ሀብልን በልብ ቅርጽ ውስጥ አድርገን ወንዶች እናደርግ ነበር።
ሀብል።
ሴቶች ደግሞ እጃቸው ላይ ያን SBY የሚል ነገር እጅም እግርም ላይ የተነቀሱት ነበረ እና እሱን ነገር ፖለቲካ አስተማሪ ነበር። እሱ ወደ ፖለቲካ ቀይሮብን secretive building young ብሎ SBY ን ወጣቶችን በሚስጥር ማደራጀት ነው በሚል ያው ብዙ ልጆችን እኔንም ቢሆን ያው የአምባ maximum ቅጣት ምግብ ነው የምንከለከለው።
SBY።
ምግብ አስቀጥሶ ነው። እንዴት ትረሳዋለህ?
በጣም የሚገርም memory ነው። ሌላም አንድ ደግሞ ቅጽል ስም ደግሞ በጣም እናወጣ ነበር።
ቅጽል ስም፣
አስተማሪ ለምሳሌ ሟጋን የሚባል አስተማሪ ነበር።
ማሆጋኒ ነበር። አዎ።
በምን እንደወጣ ልታስታውሳለህ?
ማሆጋኒ አዎ፣ እንትን ነው geography teacher ላይ እንትን ሲያስተምር "Mahogany, ebony, rosewood has a soft wood" ይላል። ገና ሲገባ ነው። በሱ ማሆጋኒ ተብላ። አንድ ደግሞ እንግሊዝ teacher ቢኬዝ የሚል ቢኬዝ የተባለ እንግሊዝ teacher አለ።
Teacher ካሳሁን የሚባሉ English teacher ደግሞ ሲያስተምሩን በጣም ማትረሳው ነገር ነው። እንትን ነው፣ past tense፣ future tense፣ past tense ምናምን ሲያስተምር መሞት፣ ሞት፣ ሞቴ ብሎ በዛው ሞቴ ብለህ ነው የቀረ አለ። ይሄን አስታውሳለሁ።
ብዙ አሉ፣ ብዙ አሉ። Teacher ጥግ ጥጉ።
ጥግ ጥግ አለ፣ እንትንም አለ፣ ቅልሹ geography teacher።
ሁል ጊዜ ሲያስተምር
እንደሱ አለ፣ ብዙ አለ። በስም ነው።
በእርሻ የምታስታውሰው እርሻ፣ በነገራችን ላይ በጣም ብዙ ትልልቅ እርሻዎች ነበሩ አምባ ውስጥ። እና እዛ እርሻ ውስጥ አንዳንዴ ጠግበን እንገባለን። በቃ ልክ እንደ ጨዋታ፣ የልጅ ጨዋታ እና እማንበላውን ሁላ እንሸከም ነበር። ገብተህ ታውቃለህ?
እርሻ በጣም እንገባ ነበር እንዴ። እኛ መታወቂያችን እሱ ነው። ቦርሳ እንደዚህ እናነግብና እንትን ላይ ሙዝ እርሻ እንገባለን። ቦርሳ የምንሸከመው ሚጣጢስ፣ ስኳር ድንች ነው የሚባለው አይደል? እዚህ እኛ ሚጣጢስ ነው የምንለው። ሚጣጢስ እርሻ ስንገባ የሚነገት ቦርሳችንን ይዘን እንዲህ በጀርባችን አንግተን ነው የምንጠቀመው። እንደ በረሃነቱ አይደለም።
አዎ፣ ገነት ነው።
በጣም በረሃ ነው። ፀሐይ ያለ ቆላ ነው፣ ይከብዳል አየሩ። ግን ደግሞ እንደዛው በጣም ለምለም ነው። ሁሉ ነገር አለ፣ የማይበቅል ነገር የለም እዛ። እንጆሪ ከትንሿ ከእንጆሪ ማንጎ ምናምን ብለህ ፓፓዬ እያልክ ሁሉም አለ። እና እንትንም ደግሞ ሙዝ እርሻ በጣም እንገባ ነበር። Training ም ያሰጠን ሰው ነበር። ሙላለም ያስታውሰ ይሆናል በኋላ፣ ሞላልኝ ደያሳ ዱንፋ የወሊሶ ልጅ ነው።
አዎ፣ በጣም ጎበዝ ልጅ።
ከወጣው ምንም ስለሱ አይቼም ሰምቼም ምናምን አላውቅም። እና ያኔ የተቀበረ ሙዝ ሁሉ እሱ በሽታ ያወጣልን ነበር። እዚህ ጋር ቆፍሩ ይለናል፣ ትዕዛዝ ይሰጣል። መታ መታ አድርጎ እሱ በድምፅ ያውቃል። በቃ አቆራረጥ ሁሉ ለሶስት ነው የምንገባው። ሙዝ እርሻ ስገባ አንዱ አምባዛውን ይይዛል፣ አንደኛው ከስር መሬት ቁጭ ብሎ በመስመር ስለሆነ የሚዘራው የሚመጣ ሰው ያያል። እሱ ፉግር ጠባቂ ነው።
መስመሩ በጣም ረጅም ስለሆነ ይታያል።
በደንብ ይታያል። ተበላ ከተባልክ ያው በቃ ያዝከውን ይዘህ መሮጥ ነው። አንደኛው ደግሞ ይቆርጣል። የምንቆርጠው በጅማት ነው። ድምፅም የለውም፣ በጣም ፈጣንም ነው። እንደሱ እያደረግን እንሄድ ነበር። ይሄ በጣም እንትን ነው እ?
በጣም የሚገርም።
እና አቀባበርኛ ሸለቆ ውስጥ ነበር የምንቀብረው። የሸለቆ ግድግዳ አለ። ግድግዳው ላይ እንደዚህ ቆፍረን ነው የምንቀብረው። እና ሌላው ሰው የሚፈልገው ሜዳ ላይ ነው። ብዙ ሰው የሚቀብረው እንደውም የአምባ ልጅ ሜዳው ላይ ነው። እንዲህ መታ መታ አድርገህ ያለበትን በድምፅ ይታወቃል፣ ይወጣል።
እስኪ ይሄን ፎቶ ላሳይህና ማን እንደሆነ ንገረኝ። ይሄ ፎቶ
ይሄ ከሳሚ ጋር ኪስ ቤት ይኖሩ ነበር። ሳሚ አስም ነበረበት በልጅነቱ። በዛ ምክንያት ከብሎክ ከክፍል ከኛ ጋር ወጥቶ ወደ ኪስ ቤት የምትባል ኃላፊዎች የሚኖሩባት ክፍል ገብቶ ነበር።
ሁለት ሰው ብቻ
ከበደ ታደሰ ነው የሚባለው፣ የሀረር ልጅ ነው። ያው ነፍሱን ይማር፣ አሁን ሞቷል። ከሱ ጋር ነበር። እንደውም ለኛ ሁላ የሚያግዝልን እሱ ነበር። እና ያኔ ሳሚ አስም ስለነበረበት እኛም ጓደኞቹ ዝም አላልንም። አቡሌ ጋር እየገባን እንቁላል ሁላ እናመጣ ነበር።
እንቁላል እንዴት እንደሚመጣ ታስታውሳለህ?
አወጣጣችን ይገርም ነበር።
እስኪ።
እንዴት መሰለ እንቁላል የምናወጣው? ሶስት ነው የምንሆነው። አንዱ ቦታ ላይ ሶስት፣ አንድ ቦታ ላይ ሶስት ሆነ ተከፋፍለን ዶሮ እርባታ ውስጥ ለዚሁ ብለን ለእንቁላል ለማግኘት።
ማለት በዶሮ እርባታ እንሰራ ነበር። የስራ ልምድ እንዲኖረን
አንተ ያኔ አስም በሽተኛ ስለነበር ዶክተር ቁባይ እንቁላል እንድትጠጣና በእድሜ እያደግክ ስትመጣ እንደሚጠፋ ይነግርሃል። እኛ ያኔ አቅም የለንም፣ እንቁላል በየጊዜው እየሄድን ከጅዶ ገበያ ገዝተን አንችልም፣ የለንም አቅም፣ ብርም ስለሌለን የምናደርገው ምንድን ነው? አሁን ምሳሌ እንትኑ መልቀሙን እነሱ ይለቅሙና ከዛ እኛን እንትኑን ኩሱን በጋሪ ነው የሚወጣው፣ ማውጣትን እኛ እንሰራለን ብለን እንገባለን። ከዛ ምን እናደርጋለን? አንደኛው ጋሪውን እየገፋ ይሄዳል። ጋሪውን የሚገፋው ልጅ አንዱ እንቁላል እያመጣ ሲያስቀምጥ ይቆጥራል ስንት እንቁላል እንደተቀመጠ። አንደኛው ደግሞ በአካፋ እየዛቀ ይሸፍናል፣ እንቁላሉ እንዳይታይ ፍጉን ይሸፍናል። ከዛ በቃ ስንት እንደሆነ ይሄ save አድርጓል። በጋሪ ይዞ ይወጣል። ከግቢ ውጭ ነው የምንገለብጠው። መጀመሪያ እናወጣለን። ካስቀመጥን በኋላ ፍጉን ላዩ ላይ እንገለብጣለን። ያን እንዳይጠፋም ቦታው ላባ አለ እንተክልና ቸክለን ምልክት አድርገን እንመዛለን። ከዛ እራት በልተን ስንመጣ በዛ በኩል walk እንወጣና እንግዲህ ከአንድ ባሊ በላይ ነው የሚሆነው።
በጣም ብዙ ነው።
የሁላችንም በዙር ነው እየተቀያየርን ስለሆነ የምንሰራ ይህንን እስኪያልቅ ድረስ ስንሰራ በጣም ብዙ ይሆናል። ከዛ በባሊ ነው የተረፈውን በባሊ እንቀቅልና ለነገኛ እናመጣለን። እርግጠኛ ነን ደግሞ በጣም እርግጠኛ ስለሆነ ይቀቀልና የደረሰ ሰው ይበላል።
አዎ። የምንቀቅልበት እቃም በጣም ራሳችን ነው የምንሰራው።
ባሊ ነው።
ኤሌክትሪክ
ያቺ እኔ ነበርኩ መሰራት
ብረት ሁለት ብረት ቆርቆሮ እንዲህ እናደርግና እንጨት በእንጨት እንለየዋለን፣ ሁለቱ ቆርቆሮ እንዳይገናኝ።
እንትን ነው።
ከዛ አንደኛው negative አንደኛው positive፣ እንዴት ማን እንደሞከረው ራሱ ይገርመኛል። ከዛ ሶኬት ላይ መሰካት ነው።
አዎ የምንሰራ የነበረው መጀመሪያ ማፍያችን ኮርኪ ነው።
አደጋውን ምንም አናስታውስም። የሚገርም
ገመዱ ላይ ኮርኪ ትበሳና ታስራለ። ከዛ ባሊውን ግድግዳውን አይነካም፣ መሀል ላይ አድርገህ ነው። አሁን ላይ rigid wire ነው የምንጠቀም የነበረው። ስትሰካው ያፈላል። አሁን ያልካት የተሻሻለው ነው።
አዎ፣ የተሻለ
የውስጠኛዋን ቆርቆሮን ጠቀልልና በክብ ከዛ የውስጠኛው ላይ አንደኛውን ገመድ እሱ ላይ እናስራለን።
ሽቦ።
አንደኛውን የውጨኛው ላይ ሁለቱ እንዳይገናኙ ጣውላ እናደርጋለን።
መሀሉ እንጨት አለው። እንጨት።
እንደሱ እናደርግና በሱ ነበር የምናፈላው።
ያንን እንዴት ማን ነው የጀመረው? እንዴት አመጣ ነውስ?
እንግዲህ ምናልባት አይ እንትና ነው ታምራት አቦዬ ነው።
ታምራት አቦዬ።
ኤሌክትሪክ ላይ የነበረው እሱ ነው። በጣም ብዙ ይሰራ የነበረው ታምራት አቦዬ የሚባል ነው። ከዛ እኛም ተቀበል ነው።
በጣም ይገርማል።
እኛ ዳበር ነው እንደውም ከሱ የተሻለ መስራት ምናምን ጀመረ።
ደስ ይላል ጨዋታችን። ስለ ልዩ ምግብ እስኪ ንገረኝ።
ልዩ ምግብ እኮ ያኔ ትንሽ የምትታመም ወባ ምናምን በጣም ያጠቃን ነበረ። በጣም ወባ በቃ እኔ ራሴ በወባ እስከ የመጨረሻውን ሁላ መድኃኒት ወስጃለሁ እና የጥቅምቱ ካለፈኝ የግንቦት አያልፈኝም እና መጨረሻ ላይ እንደውም እየተዘረረን ሁሉ መኪና ሁሉ አምቡላንስ እየጠፋ አንድ ብቻ ነበረች ዳኝ የሚይዛት እንትኗ ረጅም ከኋላ እንደዚህ መርገጫ ያላት የድሮ እንትን ቶዮታ እሱ ነበረ። ሐኪም ቤት ስንሄድ ቶሎ ልዩ ምግብ ማጻፍ ነው የምናስበው። በቃ ታመህም አንተ ሲሻለ አበላ ይሄ እንትን ስለማይል ይባላል ልዩ ምግብ አለ። ዶክተር ቁባይን ሄደ በቃ ፊት ለፊት መንገር ነው። የአንድ ሳምንት የ15 ቀን የወር እየተባልክ ይጻፍልናል።
ልዩ ምግብ ይጻፍልናል
እና ልክ እሱ ሲያልቅ update ማድረግ እንፈልግ ነበር እና ማን መሰለ የሚያደርግልን? ጥሩነህ ፈለገ ህይወት።
እንዴት update አግኝቼዋለሁ፣ ግን ስለዚህ ነገር አልጠየቅኩትም።
አግኝተው ነበር? ጥሩነህ እጅ ጽሁፉ ያምር ነበር። የልዩ ምግባችን ሲያልቅብን ገደብ አለው የሚሰጠን የወር የ6 ወር እንደ ሁኔታ አዎ አይቶ ነው ዶክተር ቁባይ የሚጽፍልን።
ለ15 ቀንም ለወርም አድርጎ ነው የሚሰጠን። ህመም አይነት።
እና ሁለተኛውን እሱ ጋር አንሄድም ወይ የታመምን መስለን እንሄድና ዶክተር ቁባይ ቢሮ ገብተን ፓዱን ማህተም ተመቶበት ብቻ ነው የሚቀመጠው እሱ ጋር። እሱ ሌላ መርፌ ወይ መድኃኒት ሊያመጣ ዞር ሲል pad ገንጥለን ይዘን እንሄዳለን። ከዛ ጥሩነህ ፈለገ ህይወት ጋር እንወስድና እጅ ጽሁፉ የሚያምረ ነበር በወቅቱ። የዶክተር ቅጥርጥር እጅ ጽሁፍ ይችላል፣ ፊርማውንም ይችለዋል፣ ይጽፍልናል። Update አድርገን በእሱ እንጠቀም ነበር።
ስለዚህ የመጀመሪያው forged ሰራች
ጥሩነህ ፈለገ ህይወት ነው።
የአመት በዓል ጊዜ ያው አመት በዓል እኛ ጋር ይከበራል። Decoration አድርገን ምናምን ጥሩ ነበረ እና ወደ መጨረሻ አካባቢ ያው አንድ ጊዜ ገጠመን ነገር ነበር፣ ትዝ ይልሃል?
በጣም ነው ትዝ
እስኪ ስለሱ አጫውተኝ።
እኛ አመት በዓል ነበረ። የዛን ጊዜ ወደ እኛ ሳንቲም እጃችን ላይ የለም። እንደ ሰው መጠጣት ምናምን እንፈልጋለን። በወቅቱ በእለቱ ተዝናንተን ማሳለፍ እንፈልግ ነበር እና ያኔ ምን ተከሰተ መሰለ፣ እኛ ምንም ሳንቲም ስላልነበረን walk በቃ ወደ ኦጋዴን መንደር ደርሰን እንምጣ እንባባልና ተያይዘን walk ለማድረግ እንወጣለን። ከዛ እዛ የሄድን እያለ ልክ ከአቋራጭ ነው የምንሄደው። ከአቋራጯ ወደ ዋናው መንገድ ብቅ ስንል ከመሀል ከአስተማሪዎቹ ቤት የአስተማሪ ልጅ ይመስለኛል ለታዳጊዎች ገዝቶ በጀሪካን ይዞ ሲሮጥ አየን። ተደበቅ ተደበቅ ተባብለን እንደሚደብቀውና የታዳጊዎቹን ፈልጎ እንዲሰጥ እንደሆነ ስላወቅን ተደበቅንና ተከታተልን። ወስዶ ያው ሰንበሌጥ በሽ ነው፣ ወስዶ አንዱ ጋር ቁጭ አድርጎ ሊጠራ ወደዛ ወደ መንደር ውስጥ ገባ እሱ። እኛ ከዛው ያችን ሄደን ያዝንና በዛ ውስጥ በአቋራጭ አድርገን ሸለቆ ውስጥ ሄደን ከመንግስቱ high school ከመንግስቱ መንደር ንብ እርባታ ጀርባ ነው ያ ሸለቆ ያለው። እዛ ሸለቆ ውስጥ ገብተን እየተቀባበልን ተቃቅፈን ተደጋግፈን ያዝልቀን ሁሉን አልፈን እያልን ገብተናል።
የነበረን ቆይታ አሪፍ ነበረ። በጣም ነው የማመሰግነው። ስለ አምባ እንግዲህ ሰፊ ነገር ስናስብ ተባባሪ እንደምትሆን ተስፋ አለን።
ግድ የለም፣ ምንም ችግር የለም።
ውድ የሻላ ቲዩብ ተከታታዮቻችን ይህ ሻላ ቲዩብ ነው። አብራችሁን ቆዩ። አሁን አጠገቤ አብሮ አደጌ ሙሉ አለም ሽፈራ ይገኛል። ሙሉ አለም በፕሮግራሜ ላይ ስለተገኘ በጣም ደስ ብሎኛል። ከረጅም ጊዜ በኋላ ነው ያገኘው። ስንት ዓመተ ምህረት ገባህ አምባ?
አምባ 1973።
73 ሲመሰረት ማለት ነው።
ሲመሰረት ፍልውሃ ገላችንን ታጥበን ከዛ በልብስ ነጭ ታጠቅ ገብተን ከታጠቅ ከዛ ወደ ዘራይ፣ ከዘራይ ኡጋዴን፣ ያው እኔ በብዛት ታውቀው ኡጋዴንና መንግስቱ ላይ ነበረ ማለት ነው። ያ እዛው ያኔ ጀመርን basket ቁባዎቹን እያየን እዛ ይመስላል።
Basketball በጣም ጥሩ ነበር የምትጫወተው። እንዳውም ወደ ውጭ እየወጣችሁ ሁላ ትጫወቱ ነበረ። የት የት ትሄዱ ነበረ?
በጣም እንዳውም እኔ basket ለኛ በቃ ጥሩ መዝናኛችንም መደበቂያችንም እና ከእንደገና ደግሞ ብዙ ቦታዎች እንድናይ አድርጎናል። ለምሳሌ ሌላው ታዳጊ ያልወጣበትን ቦታ አይተናል። ለምሳሌ በዛ እድሜያችን ናዝሬትን አይተናል፣ ቡታጅራን አይተናል፣ ዝዋይን አይተናል፣ አዋሳን አይተናል። ከተለያዩ ሰዎች ጋር ያገናኘን ነበር። ብዙ ቦታዎች ላይ ሄደናል።
ከኛ ክፍል ውስጥ እኛ ወደ ኳስ የምናመዝን ነበርን፣ ወደ እግር ኳስ፣ አንተ ደግሞ ወደ basket። እንዳውም መጨረሻ ላይ እኛም ወደ አንተ መጣን። መጽሐፍም እንደምታነብ አስታውሳለሁ። እንዴት ነበረ? መጽሐፎች እናገኝ ነበር? Library ነበር። ምን ምን መጽሐፍ ታነብ ነበር በዛ ጊዜ?
አዎ፣ በጣም ደስ የሚል በወቅቱ የነበሩ ደሳስ የሚሉ መጽሐፍቶች ነበሩ። ፍቅር እስከ መቃብር፣ አስኳል፣ በወቅቱ የነበሩ መጽሐፍቶች፣ ሳቤላ፣ ሌላም የጦርነት መጽሐፎች ነበሩ፣ ስለላ መጽሐፎች፣ library ያው መሄጃም ስላልነበረ እንሄዳለን።
ሳቤላ፣ አዎ፣ የት እንሄዳለን?
ያው ትማራለህ፣ basket ትጫወታለህ፣ እንዲያናግስ ነበር፣ እናነብ ነበር። አንዱ አንዱ ይዋዋሳል። ደስ የሚል ነገር ነበር።
አዎ፣ በጣም ደስ ይላል። ምን ትውስታ አለ እስኪ አምባ? በጣም ደስ የሚል እኔ በሙዚቃ ትውስታ አለኝ፣ አንተ በስፖርት ትውስታ አለ። ስትወጡ ለኳስ ለ basketball ጨዋታ ስትወጡ ወይም ደግሞ በሌላ ትዝታ ምን ምን የምታስታውሰው ነገር አለ?
እኔ በጣም ከማስታውሳቸው ነገሮች በቃ ደስታ አለ ብዬ በህይወት የተደስቼ ያለባቸው ቦታዎች ማሳደጊያ ነው። እስካሁንም ለሰዎች የማወራው ደስ ብሎ እንደ ፊልም የማወራላቸው ለሰዎችም የመጀመሪያው የማሳደጊያ life ነው። በወቅቱ ማንም ያልኖረው ኑሮ እኛ ኖረናል፣ እናመሰግናለን ነው የምንለው ማለት ነው። ያው እኛም ያን ውለታ መልሰናል፣ ሰው ሆነናል ማለት ነው። ያ ነገር ደስ ይለኛል እና እኔ በጣም ደስ ከሚሉኝ ነገሮች ያው በልጅነት ታረጋቸው የነበሩ ነገሮች በነፃነት ትጫወታለህ፣ ትጣላለህ፣ ትግባባለህ፣ ትታረቃለህ፣ ያለምንም ማስታረቅ ያ ነገር በጣም ደስ ይለኝ ነበር።
ትታረቃለህ፣ ያለምንም ማስታራቂ።
ሌላ ልጅ ሆነን የምናደርጋቸው ነገሮች ለምሳሌ ምግብ ቤት ሲካሄድ ሴቶች ቅድሚያ ምግብ ይበላሉ፣ መንግስቱ እያለ እና ግራር ስር ቁጭ ብለን ሴቶችን ሲያልፉ ታያለህ፣ ታደንቃለህ።
ቅድሚያ ሴቶች ናቸው የሚገቡት።
ከሌ ምን ለበሰች፣ ከሌ እንትን ናት።
እንደውም አንዳንዴ ከምግብ ቤት ሲወጡ በር ላይ ቀጥሎ የምትወጣው እንትና
እንደ መኪና እና ያ ነገር ደስ ይለኝ ነበር። በተለይ high school ላይ መንግስቱ እያለን የነበረው ትዝታ በቃ life ም እዛ ነው ያለው።
ጎርመስ እያልን
እያለ ስለመጣንም ደስ የሚል life ነበር። ግን በጣም ከሚገርመኝ እኔና አሁን ደግሞ ማወቅ ከምፈልጋቸው ነገሮች ሴትና ወንድን እንዳንነጋገር ያደረገን ማን ነው? ሁሌም ጥያቄ ነበረብን። አንቀራረብም ነበር።
ማንም አይመልሰው። የሚገርም
ማንም አይመልሰው። ዝም ብለን ግን እንደተነገረ ሆነን ነበር ነው።
እና ያኔ ግን እንቀርባቸው የነበሩ ሰዎችን አሁን አግኝተን ብንነግራቸው ደስ ይለኝ ነበር። ሌላው እንደውም መነሳት ቢችል የአምባ ልጅ የመጀመሪያ ቦይንግ አውሮፕላን ሲመጣ በቦይንግ ከምርቃት ላይ የአምባ ልጆች ናቸው የሄዱት። አዲስ አበባ ላይ ዞረው ተመርጠው ልጆች ሄደው ያን ምን ያህል ክብር እንደነበረ ለወታደር ይሰጥ የነበረው። አሁን አሁን ያ ነገር የመጣ ነገር ትዝ ይለኛል። እና ማሳደጊያ ውስጥ የነበረ life ወንድማማችነት ያ በጣም ወደው ቶማስ ያው አሁን በስራ ምክንያት busy የሆንን መደዋወል ምን ያልቻልንም እንጂ በጣም በቃ ደስ ከሚሉ ነገሮች እሱ ነው።
በጣም
በጣም ከምወደው አስተማሪ እኔ ላይ ደግሞ ተጽዕኖ ፈጥሮብኛል የምለው ጂኦግራፊ መምህራችን ተሾመ ፊታ።
ተሾመ ፊታ።
በጣም አሁን ባለኝ ህይወት ላይ ተጽዕኖ አድርጎብኛል። የምወደው መምህር አሁንም አመሰግነው።
ከወጣህ በኋላ አግኝተው ታውቃለህ?
አንዴ ትምህርት ሚኒስቴር አካባቢ አግኝቼው ነበር፣ አውርቼዋለሁ። በቃ አሁን ላለሁበት ተጽዕኖ አድርጎብኛል ማለት ይችላል። አለባበሱ አይተው neat ነው፣ ጫማው፣ ልብስ ሁሌ ሁሌ ዘንጦ ነው አይተው እንደሆነ እና በጣም perfect የሆነ ሰው ነበር። አይምሮዬ ውስጥ አለ።
አዎ የልጅነት የተቀረጸብህ ስለሆነ ነው። በልጅነታችን አስተማሪዎቻችን በጣም ጥሩ ነበሩ፣ አሳዳጊዎቻችን በጣም ጥሩ ነበሩ። ዱላ ብትኖርም ያቺ ዱላ እኛ እንድንስተካከል ከመፈለግ ይመስለኛል። ቀምሰህ ታውቃለህ?
ዱላ እኔ አላስታውስም።
እውነትህን ነው?
አዎ ማለት ያው በልጅነት ዝም ብሎ እንትን የሚገረፍ ካልሆነ በስተቀር በጅምላ ይህን ያህል ጠንከር ያለ ነገር እንትን ብሎኛ አያውቅም። ያው እንደምታውቀው እኔ basket ላይ ሜዳ ነው ትምህርት ቤት ምናምን ያን ጫካ ውስጥም ስለማንሄድ እዛ የነበረ life ነው የነበረ ያ ነው።
ከወጣ በኋላ ወደ ምን ሙያ ገባህ? ትምህርት?
ከወጣኝ በኋላ ምንድን ያደረኩት ያው መማር እንዳለብኝ አሰብኩኝ። የመጀመሪያው ስራዬ ምን ያደረኩት ዲፕሎማ ወሰድኩኝ ኮተቤ። ከዛ ጨረስኩኝና ስራ ወደ ክፍለ ሀገር ሄድኩኝ። አማራ ክልል አካባቢ አማራ ክልል አንድ 3 ዓመት እንደሰራው ጥዬ ወጣሁ። ከዛ አዲስ አበባ መጣሁኝ ማለት ነው። አዲስ አበባ መጥቼ ድጋሚ በጂኦግራፊ ዲግሪን ያዝኩኝ።
Okay።
ከዛ በዛ እየሰራው እያለ ድጋሚ ሌላ በ business management ከባህር ዳር ዩኒቨርሲቲ እንደገና ጨረስኩኝ።
አዎ ትምህርት ላይ ቆየ ብዙ።
ትምህርት ላይ ቆየሁኝ ማለት ነው። አሁን የ GIS ባለሙያ በጂኦግራፊ የ GIS ባለሙያ ሆኜ መሬት አስተዳደር ላይ እየሰራሁኝ ነው ያለሁት።
በጣም ደስ ይላል። በጣም ደስ ይላል። ብዙ የአምባ ልጆች ብዙ ቦታ ላይ አሉ። ያ እንግዲህ ያ የህፃናት ማሳደጊያ በጣም ጥሩ ልጆች እንዳፈራ ማሳያ ነው። ሙሌ ለነበረን ቆይታ በጣም ነው የማመሰግነው። ስላገኘው በጣም ደስ ብሎኛል።
እኔም ሳሚ ከረጅም ጊዜ በኋላ ስላየው በጣም ያ ትንሽ ልጅ አድጎ የመጨረሻው ትንሹ ልጅ ዛሬ እዚህ ጋር ማየት በጣም ደስ ብሎኛል። Thank you።
አመሰግናለሁ። እሺ። ይህ ሻላ ቲዩብ ነው። ውድ ተመልካቾቻችን፣ አሁን ካጠገቤ አብሮ አደጌ ተስፋዬ አዳኔ አለ። ከተስፍሽ ጋር ስለ አምባ ትንሽ እየተጨዋወትን እንቆያለን። ተስፍሽ ስላገኘሁ በጣም ደስ ብሎኛል።
እኔም በጣም ደስ ብሎኛል።
ስንት ዓመተ ምህረት ነው ወደ አምባ የገባኸው?
እኔ ወደ አምባ የገባሁት በ1976።
76 እንደገባ የት መንደር?
እንደገባሁ ኡጋዴ ስድስተኛ ብሎክ ነው የገባሁት።
ኡጋዴ ስድስተኛ ብሎክ።
ከዛ በኋላ ወዲያው ወደ ዘራይ ደረስ መንደር ሁለተኛ ብሎክ ነው የገባሁት።
ስድስተኛ ብሎክ አባጦር የነበሩት ሱቅበል?
አዎ አውቃቸዋለሁ።
አዎ ሱቅበል ጋር ነበር።
ሱቅበል።
ከዛ ወደ ዘራይ።
ወደ ዘራይ ዘራይ ሁለተኛ ብሎክ 70 ቁጥር ነበር።
ዘራይ የት ብሎክ ገባ? Okay። እና የምታስታውሳቸው ልጆች አሉ አብሮ ክፍል ውስጥ የነበሩት?
እኔ ጋ እነ ነው በቅርብ አብዛኞቹን በስም ረስቻቸዋለሁ፣ ግን እነ አለኸኝ ተመስገን፣ እነ ተመስገን ተስፋዬ፣ እነ በጣም የማቀርባቸው እነሱ ናቸው። አብዛኞቹ እነ ዋለ አካሉ፣
ዋለ አካሉ፣
ማን ነው ደግሞ አንድ በጣም gentle በጣም በትምህርትም ጎበዝ የነበሩ ልጆች አሉ። አብዛኞቹ ያው ረጅም ጊዜ ስለሆነ ረስቻቸዋለሁ።
አዎ በጣም ረጅም ጊዜ ነው። በጣም ረጅም ጊዜ ነው። ከዛ ወደ መንግስቱ መንደር ገባ።
አዎ ወደ መንግስቱ መንደር ገባው።
ስንተኛ ብሎክ ገባ?
ሁለተኛ ብሎክ ነው እንዳጋጣሚ ሆኖ እዛም የገባሁት። ሁለተኛ ብሎክ ነው የገባሁት high school። እዛም በጣም ደስ የሚለው high school ስገባ ደግሞ ከኡጋዴም የሚመጡ በርቀት የምታውቃቸው ልጆች ጋር ትገናኛለህ። በጣም ጥሩ ጓደኝነት ትፈጥራለህ። ብዙ ጊዜ ደግሞ ያው እኛ እንቅስቃሴ እኔ ከኳስ ጋር ነው። አብዛኛው አምባ ውስጥ የምታወቀው በኳስ ነው፣ እግር ኳስ በበረኝነት እና ቅርጫት ኳስ ደግሞ እንጫወታለን። በቅርጫት ኳስና በበረኝነት ነው የምታወቀው በብዛት።
በዛ ነው።
በኳስ በጣም ጥሩ ጥሩ የሚጫወቱ ልጆች ነበሩ፣ ታስታውሳለህ?
አዎ።
ለክፍለ ሀገር ውድድር ሁላ የሚላኩ ልጆች ነበሩ።
በጣም በጣም አሁን ከኔ ጋር አብረው የተጫወቱ እነ ተኬ ተኬ እነ
አዎ፣ ተኬ በጣም በጣም ጎበዝ ልጅ ነበር። ቀይ ልጅ፣
በጣም ፈጣን ቀይ ልጅ ነው። በመስመር የሚጫወት ልጅ በጣም ፈጣን ነበረ። እነ ወንደሰን ዋለ በረኛ፣ እነ አንበሶ ግርማ ተከላካይ በጣም top የነበረ ልጅ ነው።
አንበሶ ግርማ፣
ሰለሞን ዋውያ፣ እንደገና ደግሞ ሳሙኤል ሳሙኤል ታዬ ይመስለኛል።
ሳሙኤል
በጣም ፈጣን ከኦጋዴ ወደ መንግስቱ የመጣ ልጅ ነው። እነሱ ልጆች ነበሩ። ያው ዝዋይም ምናምን እየወጣን እንጫወት ነበር በእኛ ጊዜ በጣም top ነበሩ። እንደገና በቅርጫት ኳስ ደግሞ በጣም በጣም እኔ ቅርጫት ኳስ እንድጫወት ሲገፋፋኝም የነበረ ደረጀ ወሰኔ።
ደረጀ ወሰኔ፣ አዎ።
ምድር ባቡር ሁሉ ሊወስደው ፈልጎ ያው መንግስት የከለከለው ልጅ ነው።
የሚገርም ደረጀ ቁመቱ ረጅም አይደለም፣ ግን ቴክኒክ በጣም ጎበዝ ነበር፣ ይዘላል።
ብዙም አይደለም፣ ግን በጣም ይዘላል። እሱ ደግሞ አዎ ሁለገብ ነው። የሚገርም ደግሞ ደረጀ ቅርጫት ኳስ ይጫወታል፣ እግር ኳስ ይጫወታል፣ table tennis ይጫወታል እና ሁለገብ ነው። መረብ ኳስ ይጫወታል እና በጣም የሚገርመኝ ልጅ ነበረ።
ደረጀ ወሰኔ፣ አዎ።
እነሱ
በጣም ከምታስታውሰው ነገር አንዳንድ ጊዜ እንደዚህ ሙዚቃ ተከፍቶ ሳር ላይ እንቀመጥና እናዳምጣለን ምናምን የምታስታውሰው ትዝታ ይኖርሃል?
አዎ፣ እዛ ላይ በጣም የሚገርም ያኔ ያው እኔ በእርግጥ ማዳመጥ ላይ በጣም ነኝ፣ መደነስ ምናምን ብዙም እኔ ፈሪ ስለነበርኩኝ እዛ አምባ እንደዚህ አይነት ነገር ውስጥ የለም። በጣም አድናቂ ነኝ። ለዘፈን ጭፈራ ምናምን በጣም እወዳለሁ፣ ግን በግሌ እንትን አልልም። ግን በጣም የሚገራርሙ ልጆች እኔ እንደውም አንድ ሳምሶን የሚባል ልጅ አለ። በሳምሶን የሚባል ልጅ በእርግጠኝነት ካረሳሁት ጥቁር ቀጠን ያለ ልጅ በጣም የማይክል ጃክሰንን ይደንስ የነበረ ልጅ አለ። ቦቹ የሚባል አንድ ጥቁር በጣም እሱ ደግሞ እዛ አለቃችንም ነበረ።
በወቅቱ break በቃ አንደኛ ነው።
እውነት ነው። ያው በጊዜው እኛ የምናየው እንግዲህ በጊዜው እኛ ለቴክኖሎጂ ቅርብ ነን። በጣም ታዋቂ ዘፋኞችም ዳንሰኞችንም የማየት እድሉ ስለነበረን ከዛ የተወሰደ ነው። ምናልባት አሁን ከጊዜው ጋር ተያይዞ ቴክኖሎጂ እድገቱ ምኑ ምኑ
እውነት ነው፣ እውነት ነው።
ሌሎች ነገሮችን ያመጣሉ።
ተስፍሽ አሁን በምን ሙያ ላይ ነው ያለው? ከአምባ ከወጣህ በኋላ?
ከአምባ ከወጣው በኋላ አሁን በፖሊስ ሙያ ውስጥ ነው ያለሁት። አዲስ አበባ ፖሊስ ኮሚሽን አቃቂ ቃሊቲ ክፍለ ከተማ ነው እየሰራ ያለሁት።
ብዙ የአምባ ልጆች እንግዲህ የኢትዮጵያ ሕዝብ አሳድጎን ከዛ በኋላ ደግሞ የኢትዮጵያ ሕዝብን እያገለገልን ነው። ከነሱ ውስጥ አንዱ አንተ ነህ። በዛም በጣም ኩራት ይሰማኛል። በጣም ነው ደስ የሚለው። ሌላ የምታስታውሰውን የምትነግረን ነገር አለ?
አምባ እኔ አንዳንዴ አሁን ትዝ ሲለኝ በጣም የምገረምባቸው የምስቅባቸው ነገሮች አሉ። አንደኛ አሁን ምግብ ቤት በተለይ እራት፣ ምሳ ምናምን ስንሰለፍ ረጅም ሰልፍ የሚሆንባቸው ጊዜዎች አሉና በጣም comic የሆኑ ልጆች አሉ እዛ አምባ ውስጥ አብረውን ያድጉ የነበሩ ልጆች እና ምግብ ቀድመው የገቡ ሴቶች ብዙ ጊዜ ቀድመው ይገባሉና ተሰልፈን ስንጠብቅ አሁን የምትወጣዋ ለገሌ ብሎ ጮክ ብሎ አንዱ ይናገራል። ስትወጣ የምትታየዋ ልጅ እንግዲህ በቃ አንዳንዴ አሁን መልክና ቁመናችንን ምናችንም ሁላችንም ይለያያልና የሚያስቁ ነገሮች ነበሩና ብዙ ጊዜ የምንደሰትባቸው ነገሮች እነሱ ናቸው። ሌላው ደግሞ አምባ ውስጥ በነበረን ቆይታ ዝዋይ የሄድን ጊዜ አጋጣሚ እዛ ከተማ ውስጥ ተጣልተን የተፈጠረ ችግር ነበር። ከተማዋን በአንድ እግሯ ያቆምንበት ሁኔታ ነበር። በፌዴራል በመከላከያ ምናምን ነበር። ያው አሁን ፌዴራል በለው ፖሊሶች ናቸው። ያን መከላከያና ፖሊስ ነው ተከቦ በስንት በመከራ ጸቡ የቀረበት ጊዜ ነው።
አዎ፣ የመተባበር ስሜት ነበረን አይደል?
በጣም አንድ ልጅ ተመቶ ሞተ ተባለ።
አንድ ከተነካ
ልጁ በእርግጥ የሆኑ የሆኑ ነገሮች ነበሩ። መጠጥ ነበር፣ ጠላ ምናምን ተጠጥቶ አሸንፈንም ስለነበረ ደስታ ነበር እና በዛ ስሜት ውስጥ ደግሞ የተቆጡ የከተማው ነዋሪዎች ነበሩና እኛ ስንጨፍር ተንኮል ተተንኩሰን በዛ ሁኔታ እንደ እነ ጀሶ እነ ወላንዴ ምናምን እና የተወሰኑ ሁላችንም ተጠርገን ገብተን በረንዳ ላይ ታስረን ያደርንበት ጊዜ አለ። በፖሊስ ተከበን በረንዳ ላይ አድረን ከዛ በኋላ እየተጣራ አብዛኞቻችን ተለቀን እንደገና ደግሞ በጊዜው ዋና ዋና ተብለው ቆይተው መጨረሻ ላይ የተፈቱበት ሁኔታ አለ።
የተለቀቁ ልጆች ነበሩ።
ሌላው ደግሞ በጣም የሚገርመኝ ነገር በአምባ ቆይታዬ ውስጥ ጸብ ምናምን ነገር አልወድምና church እሑድ ሰንበት እንሄድ ነበርና የታጠቅ ልጆች ከታጠቅ ማሳደጊያ የነበሩ ልጆች ወደ አምባ የመጡ ነበሩ high school እያለንና እነሱ በኳስ የተነሳ ኳስ ተጫውተን አሸነፍናቸው። ያው በጊዜው በስም በ10 ብር ነው አዋተን ምናምን በቃ 10 ብር ደርሳለን። በ10 ብር ተጫወትና በላናቸው። ከዛ በኋላ ትንሽ የመተነኳኮስ ሁኔታዎች ነበሩና ቤተ ክርስቲያን በሄድንበት ጊዜ ተደራጅተው ጠብቀውን በጩቤ በፌሮ በምናምን ተመተን የገባንበት ሁኔታ አለ። በእርግጥ አንድ ለአንድ አያገኙንም አይችሉም፣ ግን በ group በጣም የተካኑ ናቸው። እኛ ጋር ደግሞ ብዙም በ group ጸብ የሚባል ነገር የለም። እና በዛ ነገር በጩቤ ተወግተው ሶስት አራት ቦታ እነ ነጻነት ወዶ እነ ትእዛዙ ኃይለ ስላሴ ምናምን በጣም ተመተው እኔም እግሬ ላይ ተወግቼ ነበርና ተፈነካክተን ምናምን የገባንበት ነገር የማረሳቸው የህይወት ታሪክ ውስጥ ያሉ ተግባሮች
አዎ ያኔ ምንም ያለመድነው ነገር ስለነበረ ትንሽ አስደንጋጭ ነበረ።
እውነት ነው። አስደንጋጭ
ግን ያው በሰላም አለቀ። ወደ መጨረሻ ላይ በእርቅ በምን አለቀ።
እነሱ
ያው ወንድማማች ስለነበርን በዛ በረደ።
እውነት ነው፣ እውነት ነው። ታስረውም እነሱም ታስረው እጃቸውን ወዲያው ፖሊስ ጣቢያ ነው እነሱ ቢመለሱ ጥሩ አይፈጠርም ነበር። እነሱም ብልጦች ናቸው። ከኛ በፊት ከተማ ውስጥ ስለኖሩ ብልጦች ናቸውና ወዲያው ሄደው ለፖሊስ ነው እጃቸውን የሰጡት።
ስለኖሩ
ከዛ በኋላ ከጊዜ በኋላ የተወሰኑት ተፈተው ሲመጡ ያው በሰላም የተባለው እና እነዚህ ትልቅ ትዝታዎቼ ናቸው።
በረደ ማለት ነው።
ብዙ ነገሮች አሉ ግን
አንድ የረሳሁት ነገር እስኪ ስለ ቅያስ የምታስታውሰው ነገር አለ?
እሷ ማን ይረሳታል? እሷ በጣም የምትገርም ነገር ነች። ቅያስ የምትባለዋ ነገር ድጌ ወይ ቅያስ፣ እቺ ነገር የሚገርም በፖሊስ ቤትም አለች ማሰልጠኛ ውስጥ። እኛ ቅያስ እንላት ነበር እያልኩ እንደውም አወራላቸዋለሁ። የተወሰኑ የአምባ ልጆችም ውስጥ ስለነበር ድጌ ተገባ ሲሉ ቅያስ እኮ ናት ስሟን ቀይራ ምናምን እያልኩ ማወራባቸው እና እዛ ላይ በጣም tough ልጆች ነበሩ።
ቅያስ ነው።
በፍጹም ፊታቸውን ቀይረው ሌላ መስለው።
ለምሳሌ
እኔ አሁን እስቲ
አንድ ላስታውስ፣ አቦን አሻግሬ።
እውነት ነው። አቦነ ብዙ ጊዜ አቦነ እንደውም አይባነንበትም።
አዎ ፊቱን መቀያየር ይችላል።
ፊቱን መቀያየር ይችላል እና ከአንደኛው ሰልፍ ጋር ሄዶ ተመልሶ ዞሮ እንደገና የሚወስድበት ጠረጴዛ ላይ አስቀምጦ መልሶ ገልብጦት ለብሶ አዎ እንደዚህ ሄዶ ያንን አምጥቶ የሚቀይርበትና የሚበላበት ጊዜ ነበር።
ይሄ ቡኒ ጃኬት ለብሶ ይመጣና ከዛ አውልቆት ደግሞ ገልብጦት
ፖሊስ ቤትም ከገባን በኋላ ማሰልጠኛ ውስጥ እንደዚህ አይነት ነገሮች አሉና በጣም የሚገርም
ስለዚህ እችን አውቃታለሁ አልክ። እችን አውቃታለሁ አልክ።
እቺ ስሟን ቀይራ የመጣች ናት ምናምን ስላቸው ይስቁ ነበረ ልጆችና ድጌ ነገር የማትረሳ ናት። ያው አንዱ ነው የሚሰራው፣ ግን ሁላችንም ነን ተሻምተን የምንበላት። ደስ የሚለው ያው ቢቀጣም ስቀንበት ነው፣ ከተያዘም መከራ ነው።
እውነት ነው፣ እውነት ነው።
ግን በጣም ደሳስ የሚሉ ነገሮችን አሳልፈናል። በጣም ረጅም ጊዜ ስለሆኑ ያው ስለተረሱ እንጂ ቁጭ ብለህ አስበህበት ተዘጋጅተህ ቢሆን ኖሮ ብዙ ነገር መነጋገር ይቻላል ነበር።
አዎ ተስፍሽ አጋጣሚ ሆኖ ነው የተገናኘ ነው። በዚህ አጋጣሚ ይህን ቃለ መጠይቅ ስለሰጠኝ በጣም አመሰግናለሁ። ከረጅም ጊዜ በኋላ ስላገኘውም በጣም ደስ ብሎኛል።
በጣም እኔም ደስ ብሎኛል። እግዚአብሔር ያክብርህ ፈልገኸኝ ስለመጣ ለእኔም ታምር ነው የሆነብኝ። ሳይ በጣም ነው የደነገጥኩት። በእርግጥ
ረጅም ጊዜ ነው፣ ወደ ከ20 ዓመት በላይ ስለሆነ
በጣም በጣም ከ20 ዓመት በላይ ከወጣን በኋላ አልተገናኘንም።
እሺ፣ አመሰግናለሁ።
እኔም አመሰግናለሁ።
ይህ ሻላ ቲዩብ ነው። ውድ የሻላ ቲዩብ ተከታታዮቻችን የነበረን ቆይታ አስደሳች እንደነበረ እናምናለን። ብዙ አዝናኝ አስቂኝ ነገሮችን ሰምታችኋል። ወደፊት ደግሞ ሰፊ ፕሮግራም ይዘን እንቀርባለን። የዛሬው ፕሮግራማችን በዚሁ ያበቃል። መልካም ጊዜ።
ፀሐዬ ደመቀች፣ ብርሃኗን ለእኛ ማለት አወቀች። ፀሐይ ብርሃን ፈንጥቃ ከአድማስ ወደኛ መጣ። ጊዜው ደመቀ ጠራ ሰማይ በእናት ሀገር በማይ።
የኛ ሰው በአውሮፓ። ይህ ፕሮግራም በተለያዩ የአውሮፓ ሀገራት የሚኖሩ ኢትዮጵያውያንን የአኗኗር ሁኔታ ይቃኛል። በአውሮፓ የሚኖሩ ኢትዮጵያውያን የኑሮ ሁኔታቸው ምን ይመስላል? የሚያጋጥሟቸውን ፈተናዎችና ስኬቶቻቸውን ለሌሎች ትምህርት በሚሆን መልኩ እናቀርባለን። በፕሮግራማችን ላይ ቀርባችሁ ሀሳባችሁን ለማካፈል የምትፈልጉ ከታች በምናስቀምጠው ስልክ ቁጥር በመደወል ፕሮግራም ማስያዝ ትችላላችሁ። እንዲሁም ዝግጅቶቻችንን ለመከታተል እንዲያመቻችሁ ሻላ ቲዩብን subscribe፣ like፣ share በማድረግ ቤተሰብ ይሁኑ።